ምን እልሃለሁኝ ጌታ፣ ምን እልሃለሁኝ፣ ምን እልሃለሁኝ፣ ምን እልሃለሁ ኢየሱስ፣ ምን እልሃለሁኝ፣ ምን እልሃለሁ። ሃሌሉያ። ሃሌሉያ። ምን እልሃለሁኝ፣ ምን እልሃለሁኝ፣ ምን እልሃለሁ፣ ምን እልሃለሁኝ፣ ምን እልሃለሁኝ፣ ምን እልሃለሁኝ፣ ምን እልሃለሁኝ። ሰላም ሰላም፣ የአባቴ ብሩካኖች እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሁሉ በእርሱ ሆኗል። ከሆነው አንዳች እንኳን የሆነው ያለ እርሱ አልሆነም። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋር እንዴት ነው ውሏችሁ? እንዴት ከረማችሁ? ሁሉ ሰላም ነው ወይ? ሁሉ ደህና ነው ወይ? ምሕረቱን ያላራቀ እግዚአብሔር ከኛ የተባረከ ይሁን። እግዚአብሔር ይመስገን። እንዴት ናችሁ? ጠጋ አላርገውና ሰላም ነው፣ ሁሉ ሰላም። እንኳን ደህና ቆያችሁኝ። እንዴት ናችሁ? Share አድርጉ፣ invite አድርጉ። ዛሬ መንፈስ ቅዱስ ያስተምረናል። ዛሬ መንፈስ ቅዱስ ያጽናናናል። ዛሬ መንፈስ ቅዱስ ወደ አንድ ነገር ፈቀቅ ያደርገናል። ሃሌሉያ። ወደ እውነት ሁሉ የሚመራን እውነት ተናጋሪ፣ ቃሉን ማንም ሊቃወም የማይችል፣ ቃሉን ማንም ሊሰርዘው የማይችል እንደ ቃሉ የሆነ እግዚአብሔር ዛሬ ያጽናናናል፣ ይመክረናል፣ አይናችንን ይከፍታል። ለሀገራችን እንጸልያለን። እግዚአብሔር ይሰማናል። የሚሰማ አምላክ አለን። የሚያይ አምላክ አለን። ሰምቶ የሚመልስ አምላክ አለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሮዝዬ ሰላም ላንቺ፣ ናኦም፣ ሁላችሁም፣ ፍርዬ፣ ፍሬህይወት እንዴት ናችሁ? እግዚአብሔር የተባረከ ይሁን። ስለ ሁሉም ነገር ትልቁን እግዚአብሔር እጅግ አድርገን እናመሰግነዋለን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ኤልሻዳይ ነው። እግዚአብሔር አዶናይ ነው። እግዚአብሔር ያለ የነበረ ለዘላለም የሚኖር፣ በጽድቅ የሚፈርድ፣ በጽድቅ የሚበይን፣ በጽድቅ የሚናገር አምላክ ነው። ሚዛኑ የማያዳላ ጌታ ነውና ይሄ ትልቅ ጌታ ስላለን በሱ እርፍ ድግፍ እንላለን። እያመለክን እስኪ እናምልክ። አምልኮ የተገባው ሰሞኑን እንዳናመልክ፣ እግዚአብሔርን ቃል እንዳንከፋፈል፣ ዘመኑ ባለቀበት ሰዓት፣ ዘመኑ በተጠናቀቀበት ሰዓት ትውልድ እንዳያመልጡ፣ ትውልድ እንዳይሻገር፣ ነገርን ነገር እየወለደ ነገርን ነገር እያመጣ የሰዎችን አይምሮ፣ የሰዎችን ፍቃድ፣ የሰዎችን ሰላም፣ የሰዎችን ነገር እየበጠበጠ የእግዚአብሔርን መንግስት focus አድርገን እንዳናመልክ፣ የእግዚአብሔርን አጀንዳ እንዳንረዳ ያደረገውን ያን ክፉ ዓላማውን ሳንዘነጋ ወገኖቼ፣ የእግዚአብሔር መንግስት ልትገለጥ ባለችበት ሰዓት የጠላትን ዓላማ መዘንጋት የለብንም። ለዚህ ነው ዕለት ዕለት መዳናችንን መፈጸም እንዳለብን የእግዚአብሔር ቃል የሚናገረው። ዕለት ዕለት መትጋት እንዳለብን፣ ራሳችንን መፈተሽ እንዳለብን በጌታ በኢየሱስ ክርስቶስን በጣም አስጨናቂ ዘመን ቢሆን አሁን ነው። ስለዚህ በአስጨናቂው ዘመንም የኢየሱስ ክርስቶስ ጌትነት ይነገራል። ኢየሱስ ክርስቶስ አዳኝ እንደሆነ ይነገራል። ኢየሱስ ክርስቶስ ጌታ እንደሆነ ይነገራል። ኢየሱስ ክርስቶስ ለሰላምም ለእረፍትም ብቸኛ መንገድ እሱ ብቻ እንደሆነ ይነገራል። ከክርስቶስ ኢየሱስ ውጪ ለእኔም ለእናንተ፣ ለምድረ ለኢትዮጵያ፣ ለምድረ ኤሪትሪያ፣ ለአፍሪካ፣ ለኤዥያ፣ ለዓለም ሁሉ መፍትሄ የሆነው ዓለምን እንዲያ ወዶ ነፍሱን የሰጠ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ከአንተ ወዴት እንሄዳለን? ከእግዚአብሔር ሀሳብ ብንወጣ ወገኖቼ more የመክሰር ኪሳራ ነው የሚገጥመን፣ ውድቀት ነው የሚገጥመን፣ ሞት ነው የሚቀድመን፣ ጨለማ ነው የሚቀድመን። ስለዚህ ይሄንን ጨለማ ማምለጥ የምንችለው ብርሃን ወደ ሆነው ወደ እግዚአብሔር በመጠጋት፣ ብርሃን የሆነውን እግዚአብሔርን በመስማት፣ ፍቃዳችንን በሱ ፍቃድ ስር በመጠቅለል እንጂ ተነስተን ወገኖቼ መንገድ መሳት እንደሌለብን መንፈስ ቅዱስ ያስታውቃል። በቃ በዚህን ሰዓት ልንጠነቀቅ፣ መዳናችሁን ዕለት ዕለት የምትፈጽሙበት ጊዜና ጊዜ ነው። ኢየሱስ ክርስቶስ ጌታ ነው። እስቲ እናመስግንና እናመልከዋለን ይሄንን ጀግና ጌታ፣ ሰማይና ምድርን የፈጠረውን፣ ሊገለጥ ያለውን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ሊገለጥ ያለ ክብር አለ። ሊገለጥ ያለ ነገር አለ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰዎች የማይገለብጡት፣ ሰዎች የማያሸንፉት፣ ሰዎች እጃቸውን የማያነሱበት እርሱ የእግዚአብሔር መንግስት ብቻና ብቻ ነው። ክብር ለኢየሱስ ይሁን። የዚህ መንግስት ሰራተኛ ስለሆናችሁ ደስ ሊላችሁ ይገባል። ክብር ለኢየሱስ ይሁን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጅግ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ስለሆነው ነገር፣ ስላልሆነው ነገር፣ ስለመጣው፣ ስለራቀው፣ ስለቀረበው ሁሉ እናመሰግንሃለን። አንተ ጻድቅ ነህ፣ ጽድቅን የምትወድ፣ በጽድቅ የምትፈርድ፣ የምትበይን አምላክ ነህ። እንደ ሰዎች የማትፈጥን፣ እንደ ሰዎች የማትቸኩል፣ እንደ ሰዎች የማትፈርድ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ዛሬም ተስፋችን አንተና አንተ ብቻ ነህ። ለምድሬ ተስፋዋ አንተ ብቻ ነህ። ለዓለም ተስፋዋ አንተ ብቻ ነህ። ለሕዝቡ ተስፋዋ አንተና አንተ ብቻ ነህ። የዘላለም ቅዱስ እግዚአብሔር ሆይ፣ ነገር ሊጠቀለል ባለበት ጊዜ፣ ነገር ሊያበቃ ባለበት ጊዜ ክርስትናችንን እንድንጥል፣ ተስፋችንን ቸል እንድንል እግዚአብሔር ብዥታን የሚያመጣ የጨለማ ስራ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ዘንዶው በኢየሱስ ስም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህን ሰዓት ወንጌል በፀሐይ ፍጥነት መሄድ ያለበት ጊዜ አሁን ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ፣ ሰማይ ምድር ብትንቀጠቀጥ ተስፋችን አንተን እግዚአብሔርን፣ ክርስትናችንን የሚያስጥል አንዳች ነገር እንዳይመጣ፣ ከትናንት ይልቅ ዛሬ ካንተ ጋር መጠጋጋት በናዝሬቱ ጌታ በኢየሱስ መብራታችን የበራ እንዲሆን፣ የልባችን ወገብ የታጠቀ እንዲሆን በናዝሬቱ ጌታ በኢየሱስ ሕዝብህን እንድታጸና፣ ሕዝብህን እንድታጠነክር በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስ የልብህን ሐሳብ በናዝሬቱ ጌታ በኢየሱስ እንድትናገር፣ ከስጋ ለባሽ ጀርባ ያለ ሰዎችን drive የሚያደርግ መንፈስ ዛሬ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። መንፈስ ቅዱስ ተናገረን፣ እንሰማለን፣ ከአንተ ጋር እንስማማለን፣ ገንዘባችን እናደርጋለን። አባት ሆይ፣ ልታገለግለን ስለመጣ፣ ዓይናችን ልትከፍት ስለመጣ እጅግ አድርገን እናመሰግናለን። የጨለማው ስራ ይወጋ፣ ክብሩን ጠቅልለህ አንተ ውሰድ። በምትወደው ልጅ ጻድቅ በሆነው በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ትልቅ ጌታ ነው። ሃሌሉያ። ኢየሱስ ያድናል። እግዚአብሔር ትልቅ ነው። እስኪ እናምልከው። በአምልኮ ወደ ማደሪያው እንገባለን። ባላችሁበት ቦታ አምልኮ፣ ሌላ ምንም የለም። እዚህ ጋር የሚሰበከው የምስራች ብቻ ነው። ኢየሱስ ያድናል።
ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ የማትበድል፣ ለታላቅነት ፍጻሜ የለው። አቤት ጌታ ሆይ የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እንኳንስ ምሕረት ቀርቶልኝ አበሳ፣ ቀርቶልኝ አበሳ፣ እኔስ ምስጋናህን ሁልጊዜ ማልረሳ፣ ሁልጊዜ ማልረሳ። ምሕረቱ በእኔ ላይ ጠንክራለችና፣ ጠንክራለችና፣ ኃይሌ ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ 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 የኔ ጌታ ይድረሰው ምስጋና። ማዳኑን አስታውቆ ጽድቁንም ገለጠ፣ ጽድቁንም ገለጠ። ከእኛ መተላለፍ ምሕረቱ በለጠ፣ ምሕረቱ በለጠ። በሞገሱ ጋሻ እየከለለን፣ እየከለለን፣ ካዳነን በኋላ ምሕረቱ ያዘን፣ ምሕረቱ ያዘን። አንድ ላይ ተስማሙ እውነትና ምሕረት፣ እውነትና ምሕረት፣ መግባትም ተቻለ እግዚአብሔር ያለበት፣ እግዚአብሔር ያለበት። ጻድቅ ፈረስ ሲሆን እንከን የሌለበት፣ እንከን የሌለበት፣ አልፈረደብኝም ምሕረቱ አየለበት፣ ምሕረቱ አየለበት። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና።
ኢየሱስ።
ጌታ እልሃለሁ፣ አንተን አመልካለሁ፣ አንተን አመልካለሁ። አምላክ እልሃለሁ፣ አንተን
ስደት፣ ጦርነት ከክርስቶስ ፍቅር፣ የክርስቶስን ፍቅር ማን ያቀዘቅዝብኛል? ማን ያቀዘቅዝብሻል? ጦርነት፣ በሽታ፣ ችግር ማንም የክርስቶስን ፍቅር በሕይወታችሁ ሊያቀዘቅዝባችሁ አይገባም። የክርስቶስ ፍቅር ዝቅ፣ up down፣ ቀዝቀዝ፣ ሞቅ የሚል ፍቅር አይደለም። ሁሌም ማለዳ ማለዳ አዲስና ትኩስ ነው። ሄያ ማንቶራ ባዤ ደሌቦሳ፣ ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ፍቅር ምን ይለየኛል? ምንም የሚለየኝ አንዳች ነገር እንደሌለ አወቅኩ አለ ጳውሎስ። ችግር ነው አይለየኝም፣ መከራ ነው አይለየኝም፣ ጦርነት ነው አይለየኝም፣ ምን አይለየኝም አለ። ከክርስቶስ ሊለየኝ የሚያስበውን እለየዋለሁ አለ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! የእግዚአብሔር መገኘት፣ የአምላኬ ሕልውና እዚህ አለ፣ በእኛ መካከል አለ። እንደ እግዚአብሔር ያለ ማንም የለም። ዛሬ ነው የእግዚአብሔርን ትልቅነትና የእግዚአብሔርን እውነት ነው ማውራው። እንደ እግዚአብሔር ያለ ማንም የለምና ኢየሱስ ክርስቶስ ጌታ ነው። የክርስቶስን ፍቅር ማን ሊያቀዘቅዝብሽ? አንቺ ፈቀድሽ፣ አንተ ፈቀድክ። ለምን ፈቀዳችሁ? አልፈቅድለትም። የክርስቶስን ፍቅር፣ የኔ የክርስቶስ ፍቅር የሆነ time ላይ ሞቅ፣ የሆነ time ላይ ቅዝቅዝ፣ የሆነ time ላይ አይደለም። ማለዳ ማለዳ አዲስ ነው። ወገኖቼ፣ ዛሬ እግዚአብሔርን እናመልከዋለን። ዛሬ የትልቁን ጌታ እናከብረዋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የአምላኬን ክብር ሊሸፍን፣ አቤቱ እግዚአብሔር ሆይ፣ ነገር ባለቀበት ሰዓት ትውልድ እንዳይነቃ፣ ህዝብ እንዳይነቃ በተለያየ መንገድ መልኩን እየቀየረ up down የሚያወጣው ክፉ በኢየሱስ ክርስቶስም ፈጣኑ ለዋታን እባብ የተቀጣ ይሁን። አቤቱ እግዚአብሔር ሆይ እናመልካለን። ልናመልክ የተገባ አምላክ ነህ። ሃሌሉያ! ክብር ለኢየሱስ። አምልኩት። በአምልኮ ስር ድል አለ። አምልኩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማን ይለየኛል? Up down ወጣ አላመልክም። በቃ አይ ጌታ ተነስቶ እኔ እንደዚህ አድርጓል። ጌታ ተነስቶ ሀገሬን ብጥብጥ አድርጓል። ጌታ ተነስቶ ሀገሬን አልታደግም። ጌታ ተነስቶ እንደዚህ ይሆናል። አላመልከውም፣ አልለውም። የተገባው አምላክ ነው። እሱ ጻድቅ ነው። ማንንም አይፈትንም። ሰው በራሱ ምኞትና ፍቃድ ተጎትቶ ሲሳብ፣ የሆነ ነገር ስር ሲገባ፣ ከእግዚአብሔር ሀሳብ ሲወጣ፣ የሰይጣን አጀንዳ ሲመጣ ነገር ይደበላልቃል። ሲደበላለቅብኝ ኢየሱስ አምልኮ ignore ማድረግ አልችልም። የተፈጠርኩበት ዓላማ፣ የተፈጠራችሁበት ዓላማ እሱና እሱ ብቻ ነው። ህዝቡ ዓላማውን የዘነጋ፣ ህዝቡ ዓላማውን የረሳ፣ ህዝቤ ሆይ ዓላማህን አትርሳ፣ የመፈጠርን ዓላማ አስብ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አስጨናቂ ዘመን እንደሚመጣ እግዚአብሔር በቃሉ ተናግሯል። ከትናንት ይልቅ ዛሬ ከእግዚአብሔር ጋር የምትጠጋጋበት፣ ከትናንት ይልቅ ዛሬ እግዚአብሔርን የምትፈራበት፣ ከትናንት ይልቅ ዛሬ ንስሐ የምትገባበት፣ ከትናንት ይልቅ ከተለማመድከው ነገር የምትወጣበት ዘመንና ሰዓት አሁንና አሁን ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! አምልከው እግዚአብሔር።
ምስጋናህን ይናገራል፣
ምስጋና
ይናገራል፣ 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 ይናገራል።
አመስግኝ። አምልኮ 3 ቀን 4 ቀን ትታችኋል። ጸሎት ትታችኋል።
ጃዳላቦሮቦሳ በኢየሱስ ስም ከህዝብ ላይ ድንዛዜ ይነሳ። ከህዝብ ላይ ተስፋ መቁረጥ ይነሳ። በጌታ በኢየሱስ ስም ከህዝብ ላይ ተስፋ መቁረጥ ይገፈፍ፣ ድንዛዜ ይነሳ። አምላኬ ሆይ አንተ ትልቅ አምላክ፣ ዕለት ዕለት አዲስ ነገር ያለህ ጌታ ነው። ከክርስቶስ ፍቅር ምን ይለየኛል? የክርስቶስን አምልኮ ማን ያስቆመኛል? ኢየሱስ ክርስቶስ ለዘላለም ጌታ ነው። ሻካንቶራ ባዣዳላቦራ ኢየሱስ ክርስቶስ ሕያው አምላክ ነው።
ከዳነ በኋላ ምሕረቱ ያዘነ።
ሰይ
አንድ ላይ ተስማሙ።
አንድ ላይ ተስማሙ።
እውነትና ምሕረት፣ እውነትና ምሕረት መግባትም ተቻለ።
እውነትና ምሕረት፣
እግዚአብሔር ያለበት፣ እግዚአብሔር ያለበት ጻድቅ ምሕረት ሲሆን እንከን የሌለበት፣ እንከን የሌለበት አልፈረደብኝም ምሕረቱ አየለበት፣ ምሕረቱ አየለበት።
የሚምር፣
የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና።
አድርሱ ምስጋና። ሃሌሉያ፣ እናመሰግንሃለን። እያማካንቶሮቦ
እልሃለው አንተን አመልካለሁ፣ አንተን አመልካለሁ፣ አምላክ እልሃለው አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣
አመልከዋለሁ። ያስቆመኛል አምልኮ?
አንተን አመልካለሁ፣ አንተን አመልካለሁ።
ፕሮማንታላ ይገባዋል። ያንቺ ምስጋና
ይገባሃል ዘምርልህ፣
ይገባዋል ዘምሪለት።
እኔ አምላክ እልሃለሁ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ፣ አንተን አመልካለሁ።
አመልክሃለሁ። የሚመለክ ጌታ።
እስከ ዛሬ ተመስገን ብያለሁ፣ ተባረክ ብያለሁ፣ ከፍ በል ብያለሁ። እስከ ዛሬ ተመስገን ብያለሁ፣ ተባረክ ብያለሁ፣ ከፍ በል ብያለሁ።
ሃሌሉያ።
ደሞ ዛሬ፣ ዛሬ ምን ልበል፣ ዛሬ ምን ልበል፣ ደሞ አሁን፣ አሁን ምን ልበል ጌታ፣ አሁን ምን ልበል፣ ደሞ ዛሬ፣ ዛሬ ምን ልበል፣ ዛሬ ምን ልበል፣ ዛሬ ምን ልበል፣ ዛሬ ምን ልበል፣ ይገባሃል አንደበቴ
ቃላት ይገባዋል።
ይገባሃል።
አመስግኑት። በምስጋና ስር ነው ድል ያለው። በአምልኮ ስር ነው ድል ያለው። እሰይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ፣ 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 ሃሌሉያ፣
ኢየሱስ ክርስቶስ ያድናል። አመልከዋለሁ። ክብር ለኢየሱስ ይሁን።
ሃሌሉያ፣ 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 ሃሌሉያ፣
አባት ሆይ እናመሰግናለን፣ እናከብርሃለን። ምስጋና የተገባ፣ አምልኮ የተገባ፣ ሽብሸባ የተገባ፣ አዶናይ የሆንክ፣ ኤልሻዳይ የሆንክ፣ ሁሉን የምትችል እግዚአብሔር አባቴ ሆይ እናመሰግንሃለን። ጠላት ዲያብሎስ እየሰማ እናመሰግንሃለን። ስጋ እየሰማ እናመሰግንሃለን። ሁኔታዎች እያሉ እናመሰግንሃለን። የምድር መነዋወጥ፣ የአገሬ ሼክ ማድረግ በጌታ በኢየሱስ ስም ኢየሱስን ከመስበክ አንተ ጋር አምልኮ ከማቅረብ የሚያስቆመን አንዳች ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዘላለም ቅዱስ እግዚአብሔር ሆይ ስለሆነው፣ ስላልሆነው፣ ስለመጣው፣ ስለራቀው፣ ስለሄደው፣ ገና ስለሚሆነው ነገር ሁሉ በጌታ በኢየሱስ ስም እናመሰግንሃለን፣ እናመሰግንሃለን። አንተ ጻድቅ ነህ።
አንተ ፍጹም ንጹሕ አምላክ ነህ። በጽድቅ የምትፈርድ፣ በጽድቅ የምትበኝ፣ ለአገሬ፣ ለትውልዴ፣ ለኢትዮጵያ፣ ለኤርትራ፣ ለዓለም ሁሉ መፍትሄ ያለ ቅዱስ እግዚአብሔር ሆይ እጅግ አድርገን እንባርክሃለን። ክብር ላንተ በሰማይ በምድር ይሁን። ባሪያው ጳውሎስ ሲናገር ከክርስቶስ ፍቅር ምን ይለየኛል? ረሃብ፣ ችግር፣ ቸነፈር፣ ጭንቀት፣ ሞት ምን አይለየንም። ኢየሱስ ክርስቶስ ለዘለዓለም ያድናል። ክብር ለመንፈስ ቅዱስ ይሁን። አምላኬ ሲመለክ ህዝቡ ባለቀበት ሰዓት መንፈሱ እንዳይወድቅ መንፈስ ቅዱስ ሲያገለግል የሚቆጣ መንፈስ ወደ ጥልቁ በኢየሱስ ስም የወረደ ይሁን። ወደ ጥልቁ በኢየሱስ ስም ይውረድ። የዘረኝነት መንፈስ በሰማያዊ እሳት የተበላ ይሁን። በስጋ ለባሽ ላይ የተቀመጠ፣ አቤቱ እግዚአብሔር ሆይ፣ የስጋ ለባሽን የተጠቀመ የዘረኝነት መንፈስ፣ ይህ ኢቦላ ሆኖ የተቀመጠ መንፈስ፣ ይህ ክፉ ሆኖ የተቀመጠ መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስም በሰማያዊ እሳት የተበላ ይሁን። ከሰማይ እሳት መጥቶ ይብላው እግዚአብሔር ሆይ ይህን መንፈስ በጌታ በኢየሱስ ስም። የኢትዮጵያ ህዝብ፣ የኤርትራ ህዝብ፣ የዓለም ህዝብ ነፃ እንዲወጣ የዘላለም ቅዱስ እግዚአብሔር ሆይ ልጅህን ክርስቶስ ኢየሱስ ዓለምን እንዲያወደ ሰጥተሃልና በኢየሱስ ስም ፈውስ እንዲመጣ ጸልያለሁ። እግዚአብሔር አባቴ ሆይ አሁንም ከኔ ጋር ተስማማ፣ በዛ በጎኝነትን ታገኛለህ ተብሎ እንደተጻፈ ከእግዚአብሔር ጋር ካልተስማማን፣ እግዚአብሔርን ካላመሰገንን፣ እንደ እግዚአብሔር ሐሳብና ቃል ካልተመላለስን ነገሮች እየባሱ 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 ይሄዳሉ። ስለዚህ በውስጥ የተቀመጠውን እግዚአብሔር ፍቃድና ሐሳብ የሌለበት የዘረኝነትን መንፈስ በፍቃድ ጥርግ አድርገህ ታወጣ ዘንድ፣ ንስሐ ትገቡ ዘንድ መንፈስ ቅዱስ ያሳስባል። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለም ሕያው ነው። ማንም እጁን የማያነሳበት፣ ማንም የማይጠቋቁምበት፣ ጠባቂው የማይገለው የማይሞት እርሱ እግዚአብሔር ብቻ ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው፣ ብቸኛ። ስለዚህ ወገኖቼ ልታስተውሉ ይገባሃል፣ ልናስተውል ይገባል። በናዝሬቱ ጌታ በኢየሱስ ክርስቶስም በሚዲያ ላይ ተቀምጦ የእግዚአብሔር ሐሳብ የሌለበት ዘረኝነትን የሚያስተናግድ ስጋ ለባሽ ሁሉ አንደበቶቻቸው እንዲታሰር በኢየሱስ ስም ጸልያለሁ። የመናፍስት ሐሳብ፣ የክፉ ሐሳብ በጌታ በኢየሱስ ክርስቶስም እቅዱ አጀንዳው የተገለበጠ ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። ለምን ቢባል ኢየሱስ ክርስቶስ የኛ አምላክ የሚያይ፣ የሚሰማ፣ የሚያድን አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ አምልኮ ልታቆሙ ወይም ደግሞ የእግዚአብሔርን መንግስት ልንሰብክ የምንሰብከውን ነገር ማስቆም የሚችል አንዳች ኃይል የለም። ከክርስቶስ ፍቅር ምንም እንዳይለያችሁ። ብዙዎቻችን አዝነናል በምድራችን ላይ በሆነው ነገር፣ ብዙዎቻችን ልባችን ወድቋል። ግን ወገኖቼ የዘመኑ መጨረሻ ትንቢቱ እየተፈጸመ እየሄደ ስላለ በማስተዋል ልንመላለስ ይገባል። ይሄን አስጠነቅቃቸዋለሁ። የክርስቶስ ፍቅር የሆነ ነገር ሲመጣ ቀዝቀዝ ብሎባችሁ እጭ ረድዛ እግዚአብሔርም ተነስቶ ይቅር ሊለን አልቻለም። ምን እንደሆነ ልክ ሐሜት ነው የሚባለው። ይሄ እግዚአብሔር አይታማም። ይሄ ሐሜት ነው። እግዚአብሔርም ፊቱን ዞር ሊያደርግብን አልቻለም። እግዚአብሔር ሊሰማንም አልቻለም። እግዚአብሔር እንደው መከራችንን አበዛው። እግዚአብሔር ሰው ላይ መከራ አላበዛም። ጠላት ዲያብሎስ ያመጣውን መከራ በመስቀል ላይ ብቻውን ራሱን እሞታለሁ ብሎ ዓለምን እንዳወዶ ነው መጥቶ የተንጠለጠለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ specially ክርስቲያኖች ይህን ዘመን ልታስተውሉ መንፈስ ቅዱስ ይፈልጋል። ጊዜው ባለቀበት ዘመን፣ ጊዜው በተጠናቀቀበት ዘመን በጣም ይገርመኝ ነበረ። የዚህ ዓለም ገዢው ዓለምን መበጥበጥ ብቻ ነው ስራው። የዚህ ዓለም ገዢው ዲያብሎስ፣ የዚህ ዓለም ገዢው ሰይጣን፣ የዚህ ዓለም ገዢው ክፉ የተፈረደበት ሰይጣን ሰዎችን እየተጠቀመ ሰዎችን ክፉ እያደረገ እሱ የዚህ ዓለም ገዢ ክፉ በምድር ላይ ብቻ ስልጣን ያለው። ግን ወገኖቼ ያንቺና የኔ አምላክ በሰማይና በምድር ስልጣን የተሰጠው በሰማይም በምድርም ስልጣን ያለው አምላክ ነው። የምድር ገዢ ክፉ ዲያብሎስ የተፈረደበት የመጨረሻ ሰዓት እንደደረሰ አውቆ በፍጥነት የሰዎችን አእምሮና ፍቃድ ተጠቅሞ እየበጠበጠ ያለው ልትጠነቀቅ ይገባል። Specially ክርስቲያኖች በጣም አስተውሉ። በጣም ልናስተውል ይገባል። ፈጠን ፈጠን ብዬ የእግዚአብሔርን ሐሳብ እንነጋገራለን። ረጅም ሰዓት ሊወስድ ይችላል፣ ግን የምችለውን አገልግለን ጸልየን ለምድራችን ጸልየን እንወጣለን። በምድራችን ላይ በሆነው ነገር ላይ በጣም አዝኛለሁ። ከምሬ ነው። ልቤ በጣም ተሰብሯል። ልቤ በጣም ወድቋል። ግን የሚገርመው ነገር ይህ የቃየል መንፈስ ወንድም ወንድሙን መግደል ማለት ይሄ እርግማን ነው። በጌታ በኢየሱስ ክርስቶስ ስም ስራው እየፈረሰ ይሁን፣ አጀንዳው እየተገለበጠ ይሁን። ባለማስተዋል ብዙ ክርስቲያኖች መንገድ ስታችኋል። Especially ክርስቲያኖች ንስሐ ግቡ። Especially ክርስቲያኖች ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ንስሐ ግቡ። እነዚህ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ይህንም ለምታምኑ ነው የማስተላልፈው። ስለሌላው ሌላው እንትን ማለት ሳይሆን በአብ በወልድ በመንፈስ ቅዱስ የምታምኑ ሰዎች ክርስቲያኖች specially ንስሐ ግቡ፣ ንስሐ ግቡ። በእውነቴን ነው የምላችሁ። ይህ ቃል ራሱ ብቻውን በእግዚአብሔር ዙፋን ፊት ይፈርድባችኋል። መንፈስ ቅዱስ ነው የሚላችሁ። ይሄ ማለት ክርስቲያን ሆናችሁ ብዙ ክርስቲያኖች ጌታ ኢየሱስ ክርስቶስ የሕይወታችሁ ጌታ እንደሆነ ዓለምና ሰይጣንን ክጃለሁ፣ አንተን እከተልሃለሁ፣ ከዘር ከነገድ ከቋንቋ ዋጅተህናል ብለን በእግዚአብሔር ፊት በመንፈስ ቅዱስ ፊት ኪዳን ገብተን የእግዚአብሔርን ኪዳን ማፍረስ ምን አይነት ኃይለኛ እንደሆነ ልታውቅ ይገባሃል። የዳንከው ሰው ተመለስ ይልሃል መንፈስ ቅዱስ። ብዙዎቻችሁ የምትበጠብጡት ክርስቲያን ተብዬዎች ናችሁ ወገኖቼ። መጽሐፍ ቅዱስ ይህ ቃል ስጸልይ መንፈስ ቅዱስ ሲናገረኝ ደነገጥኩኝ። ልታስተውል ይገባሃል። መቀለጃ አይደለም። ብዙዎቻችሁ ከቤተሰቦቻችሁ ጀምሮ የእግዚአብሔር መንግስት ጠንቅቃችሁ የምታውቁ ክርስቲያን ሆናችሁ ብዙዎቻችሁ በአገልግሎት ላይ ተቀምጣችሁ ፓስተሮች ብትሆኑ፣ ወንጌላውያኖች ብትሆኑ፣ ዘማሪያኖች ብትሆኑ፣ ምዕመኖች ብትሆኑ በዘረኝነት መንፈስ በዚህ በኢቦላ መንፈስ የተነደፋችሁ ታሳዝናላችሁ። አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ወይም ደግሞ ኤርትራዊ ነኝ፣ በቃ እንደዚህ ነኝ በማለት የተሰጣችሁን የገባችሁበትን ህይወት ትታችሁ በህይወታችሁ ስር ያስገባችሁትን ነገር አሁን አስወጡት ይላችኋል ጌታ መንፈስ ቅዱስ። Seriously አስወጡት። የገባህበት አንድ ህይወት አለ። የገባህበት አንድ promise አለ። የገባህበት አንድ ኪዳን አለ። በመንፈስ ቅዱስ ፊት የገባኸው ኪዳን ዓለምንና ሰይጣንን ራሴን ክጃለሁ፣ አንተን የህይወቴን ጌታ አድርጌ ተከትያለሁ ካለን ብትወደኝ ትእዛዛቴን ጠብቅ ያለህን እግዚአብሔርን ቃሉን የተላለፈ ቃሉን እንደሚፈርድበት መጽሐፍ ቅዱስ ይናገራል። በደንብ አድርጋችሁ እንድታስተውሉ እፈልጋለሁ። ፖለቲካ አይደለም ሰብካችሁ። እኔ የፖለቲካ ጥሪ የለብኝም። ጥሪ ያለብኝ የወንጌል ጥሪ ነው። የተረዳሁትና ህይወቴ የቀጠለች ማዳንና ያየሁባት የወንጌል ስለሆነ ወንጌሉ የሚለውን በ seriously በ boldly እናገራለሁ፣ ሳልፈራ ሳልደነግጥ። በወንጌል በሚመጣው ነገር ሁሉ ዋጋ እከፍላለሁ። ለምን ቢባል በምድር ላይ ሰዎች ዋጋ እየከፈሉ እንደ easy ሁሉን ነገር ጥለው እየሄዱበት ያለበት ዘመን ነው። ጳውሎስ ለወንጌል ሞቷል። እስጢፋኖስ ተወግሮ ለወንጌል ሞቷል። ሌሎች ሌሎች ሞተዋል። ሌሎች ሌሎችም ደግሞ በሌላ case ይሞታሉ። ገባችሁ? ሞትን በመፍራት እውነትን ወይም ደግሞ መንፈስ ቅዱስ የሚለውን ነገር ዝም እንላለን አይደለም። ክርስቲያን በአሜሪካ ያላችሁ ክርስቲያኖች፣ ትልልቅ ስራ ያላችሁ፣ ጌታን ጠንቅቃችሁ የምታውቁ፣ በገንዘባችሁ ግን ጸብን ለመጫር አማራን ማደራጀት፣ ኦሮሞ ማደራጀት፣ ጉራጌ ማደራጀት፣ እንትን ማደራጀት እያላችሁ ህይወታችሁን፣ ገንዘባችሁን፣ መንፈሳዊ ህይወታችሁ ሳይቀር ጨፍልቃችሁ የተቀመጣችሁ ይህ ቃል ይፈርድባችኋል፣ ይፈርድባችኋል። ነግራችኋለሁ። መንፈስ ቅዱስ ይነግራችኋል። የገባህበት አንድ ህይወት አለ። እሱም የዘላለም ህይወት ነው። ኪዳን አድርገህ የገባህበት ህይወት እያለ አንተ ራስህ በፍቃድህ ያስገባኸው ማንነት አለ ይልሃል መንፈስ ቅዱስ።
መንፈስ ቅዱስ ቀን ላይ ይህንን ነው ያለኝ። የገቡበት አንድ ህይወት አለ፣ በመንፈስ ቅዱስ ፊት ኪዳን የገቡበት። ከዛ በኋላ ግን ሳያውቁት ያስገቡት አንድ ነገር አለ። ህዝቤ ያስገባውን መርዝ የሆነ ዘረኝነት አስወጣ። Specially ክርስቲያኖች፣ specially ክርስቲያኖች፣ ዘይት ከውሃ ጋር ሊቀላቀል ከቶ አይችልም። ዘይት ከውሃ ጋር ተቀላቀል ቢሉት በፍጹም አይቀላቀልም። ዘይቱ ተንሳፎ ተንጓሎ ነው የሚታየው። ገባችሁ? እናንተ የዘይቱ ምሳሌዎች ናችሁ። መንፈስ ቅዱስ ዛሬ ሲናገረኝ ዘይት ናችሁ። የእግዚአብሔር ሐሳብ ከሌለው ነገር ጋር ሄደህ ለመደባለቅ አትሩጥ፣ አትወስን። ይገርማል። አትቀላቀልም። ተንሳፈነ በመሃል የምትቀረው ወይ ከእግዚአብሔር መንግስት አትሆንም፣ ወይ ከዚህ ከምድሩ መንግስት አትሆንም። ከምንም አትሆንም። ከንቱ ነው የምትሆኑት። ከዘላለም ህይወትም መጥፋት አለ፣ መሻር አለ፣ ማብቃት አለ። ተጠንቀቁ። ራሳችሁን ፈትሹ። የገባችሁበት ኪዳን አለ፣ ያስገባችሁት ነገር በፍቃዳችሁ አለና አስወጡ ይላችኋል መንፈስ ቅዱስ። አልወደድኩትም፣ አስወጣው። ፈቅደህ አስወጣው። ፈቅደሽ አስወጪው። ብዙዎቻችሁ አያችኋለሁ። ህይወታችሁ መቀየር የሚችለው የእግዚአብሔር ህልውናና የእግዚአብሔር presence ነው። በዘረኝነት መንፈስ ልክ እንደ ኢቦላ ባክቴሪያ ተነድፋችሁ ጠዋት ማታ ተነስታችሁ የጀግናው ዘር ነኝ፣ የእንትና ዘር ነኝ፣ የምናምን ዘር ነኝ፣ ሞተ ስምህ የሚወሳ ቅብጥርሴ ምንጥርሴ ምንድን ነው? የተቀበልከውን ህይወት ልታውቅ ይገባሃል። ከሞት በላይ የሆነው የሚወሳው የኢየሱስ ዘር ነኝ እኔ፣ የኢየሱስ ክርስቶስ ዘር ነኝ። እልፍ የማያደርገው የሰይጣንን ዓላማ እህቴ አትዘንጊው። የሰይጣንን ዓላማ ወንድሜ አትዘንጋው። ወገኖቼ አትዘንጉት። መንፈስ ቅዱስ ዛሬ አስረዳኝ ነበረ። ውሃና ዘይት ከቶ አይቀላቀልም። ከተደባለክበት ነገር ራስ ውጣ፣ ፈቅደ አስወጣ ይልሃል መንፈስ ቅዱስ። ያለ በለዚያ ተንሳፈነ የምትቀረው ወይ ከተጠራህበት ከገባህበት ኪዳን ሳትሆን ወይም ደግሞ በስጋ በተነሳበት ባፈንግጠ በሄድክበት በስጋዊ በወገንከው ዘር አንዳች ነገር ሳታገኝ መሀል ላይ ነው ተንጓለህ የምትቀረው፣ ተንጓላችሁ የምትቀሩት። ሳምሶን የእግዚአብሔር አጀንዳ ኖሮበት በእግዚአብሔር ሐሳብ፣ በእግዚአብሔር ራእይ፣ በእግዚአብሔር ፍቃድ ከመጣ በኋላ የገባበት አንድ ኪዳን ነበረ። ኪዳኑን ትቶ ግን የእግዚአብሔር ሐሳብ ወደ ሌለበት ወደ ፍልስጤማዊ ሰፈር ሄደ። Example ነው የምነግራችሁ። እግዚአብሔር በሌለበት መንደር ሄዶ ሲንጓልል ሊቀላቀል አልቻለም፣ ሊደባለቅ አልቻለም። ዓይኑ እስኪወጣ የውርደት ሞት ሞተ። የውርደት ሞት፣ የእግዚአብሔር ፍቃድ የሌለበት። Specially ክርስቲያኑ ናችሁ። እኔ የአፄ ምኒልክ ዘር ነኝ፣ እኔ የቴዎድሮስ ዘር ነኝ፣ እኔ የአባ ምናምንትና ዘር ነኝ፣ የምናምን ዘር ነኝ፣ ሞቶ የሚወሳ ሞቶ ምናምን የሚል እንዴ ምን ሆናችሁ ነው? ክርስቲያኖች እኮ ነን። መንፈስ ቅዱስ አልተደሰተም። በምድራችን ላይ መርገም የምናመጣው እኛ ራሳችን ነን። ጣዖት የሆነባችሁ ነገር ወገኖቼ፣ እግዚአብሔር አምላክ ቀናተኛ አምላክ ነው። ለክብሩ ይቀናል። በኪዳን ኪዳን ገብተን ሰይጣን ኪዳኑን ካፈረሽ ጸጥ አይልሽም፣ አናትሽን ነው የሚልሽ። እንደውም እግዚአብሔር ታግሶናል። እግዚአብሔር እንደውም ምሕረት አድርጎልናል። እግዚአብሔር ራርቶልናል። ገባችሁ? ኪዳን አድርገን በገባንበት ህይወት ላይ እንደፈለግነው ተነስተን ጣዖት ሆኖ የእንትና ዘር ነኝ ብለን ዘርን ልክ እንደ ጣዖት ካደረግን በአይናችን ስር ያለውን አምሮት ውስድ ያደርገዋል። ብዙዎቻችሁ መልካም የሆኑ ሰዎች በምድር ላይ ተቀምጠው እንዳይሰሩ ምናስወስዳቸው እኛው ራሳችን ነን። ልባችንን፣ ፍቃዳችንን፣ አይናችንን እዛ ላይ እናደርጋለን። እግዚአብሔር በቁጣ ይነሳል፣ ያነሳል፣ ያነሳል። በምንም የምታመጡት ነገር የለም። እዛው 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 መፈጨት ብቻና ብቻ ነው። Especially ክርስቲያን ንስሐ ግባ። አንተ ኪዳን የገባ ሰው ነህ። ኪዳንህን ቆም ብለህ አስብ። ኪዳንህን ቆመህ አስብ ይልሃል መንፈስ ቅዱስ። ሕዝቤ ሆይ፣ ኪዳን በእግዚአብሔር ፊት ገብተህ ስለ ዘረኝነት የምታወራ፣ የምትቦጫጭቅ፣ የዘረኝነት ነገር ቦግ ያለብህ፣ ለዘረኝነት ለጦርነት ገንዘብህን የምትሰጥ፣ በተለያየ ነገር የምታደርግ፣ እንቁህን የጣልክ ተነስ፣ አሁን ሰዓት ነው። ይሄ ማለት የእግዚአብሔርን ቃልን መቃወም ነው። ቃሉን የሚቃወሙትን ደግሞ እግዚአብሔር ዝም አይላቸው። ዝም አትባልም። ዝም አትባልም። ዝም አንባልም። ለምን ቢባል የዮሐንስ ራእይ ምዕራፍ 5 ላይ ሲናገር የእግዚአብሔር ቃል ይህ ቃል ይሟገተናል። ይህ ቃል ክርስቲያኑን ይሞግትሃል። ይህ ቃል ሕያው ነውና ይህ ቃል ክርስቲያን ኪዳን የገባህበት ኪዳን ዋጋ የተከፈለበት ኪዳን ነው። የገባህበት ኪዳን እንደፈለክ የምትዋልልበት ኪዳን አይደለም። እንደ ፍቃድ የምትኖርበት ሳይሆን እንደ ፍቃዱ የምትኖርበት ነው። እንደ ፍቃዳችን እንደፈለግነው የምንሽከረከርበት ሳይሆን እንደ ፍቃዱ የምንወጣበትና የምንገባበት ኪዳን ነው የገባ ነው። ይህ ቃል ይሞግትሃል። ገባችሁ? ዮሐንስ ራእይ ምዕራፍ 5 ላይ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት ሰባት ማህተም የተዘጋ መጽሐፍን አየው። ብርቱ መልአክም መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየው። በሰማይም ቢሆን በምድርም ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋው ወይም ሊመለከተው ማንም አልተቻለው። መጽሐፉን ሊዘጋው ወይም ሊመለከተው የሚገባ ማንም ስላልተቻለው ስላላገኘ እጅግ አለቀስኩ አለ። ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ እርሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑ በአራቱ እንስሶች መካከልም በሽማግሌዎች መካከል እንደታረደ በግ ቆሞ አየሁት። ሰባትም ቀንዶችና ሰባት ዓይኖች የነበሩት እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጅ መጽሐፍ ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች፣ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነን ዕጣን የሞላበትን የወርቅን ዕቃ ያዙ። መጽሐፉን ትወስድ ዘንድ፣ በደንብ ስሙ። መጽሐፉን ትወስድ ዘንድ ማህተሞችን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ፣ በደንብ ስሙ። አንተ የገባህበት ኪዳን የታረደው በግ አለበት። ኪዳኑን የቱ ጋር አፍርሰህ ነው ዛሬ በዘረኝነት ኢቦላ ተነድፈህ መንገድን የሳትከው? ተጠንቀቅ። ይህ ቃል ይሞግትሃል፣ ይሞግታችኋል። ተመለሱ፣ መንፈስ ቅዱስ ይላችኋል። መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ፣ ስማኝ፣ በደምህ ለማን? ለእግዚአብሔር፣ ለአማራ፣ ለትግሬ፣ ለጉራጌ፣ ለወላይታ፣ ለጋሞ፣ ለብሔር ብሔረሰቦች አይደለም። ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ የተዋጀኸው የገባህበት ኪዳን ይህ ነው። በደንብ አስተውል። በደሙ ለእግዚአብሔር፣ በደሙ በታረደው በግ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። በደምህ፣ በደምህ አለው፣ በደምህ 24ቱ ሽማግሌዎች ሲናገሩ በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹ በሽማግሌዎች ዙሪያ የበዙ የመላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የገባሽበት ኪዳን እህቴ፣ የገባህበት ኪዳን ወንድሜ፣ ይሄ ኪዳን ነው። የተዋጀ ህዝብ ነህ። የተለየ ህዝብ ነው። ነገድ የለህም፣ ቋንቋ የለህም፣ ዘር የለህም። ከማይጠፋው ዘር፣ ከእሱኛው ዘር፣ ከክርስቶስ ዘር ተወልዳችኋል ወገኖቼ። ይህ ቃል ሕያው ነው። ንስሐ ግባ፣ ንስሐ ግቢ ወገኖቼ። በውስጣችሁ የተጫረ የዘረኝነት መንፈስ ካለ አሁን በእግዚአብሔር ፊት በንስሐ አስወጡት። ይሄ ማለት የታረደውን በግ የክርስቶስን ስራ ማክፋፋት ማለት ነው። የታረደውን በግ የገባህበትን ኪዳን ንቀኸው መውጣት ማለት ነው። እግዚአብሔርን ንቀህ የት ነው የምትሄደው? እግዚአብሔርን ንቀሽ የት ነው የምትሄጂው? ይሄ የገባህበት ኪዳን ነው። ለምን ቢባል በጉ ታርዷልና አሉ እኮ። 24ቱ ሽማግሌዎች ተነስተው ሲናገሩ ምን አሉ? 24ቱ ሽማግሌዎች በበጉ ፊት፣ 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናና የቅዱስ ጸሎት የሆነ ዕጣን የሞላበት ወርቅ ያዙ። መጽሐፉን ትወስድ ዘንድ ማህተቡን ትፈታ ዘንድ ይገባል። ምን ቢባል ታርደሃልና። ከዛስ በደምህም ለእግዚአብሔር ከነገድ ከሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት ይሆኑ ዘንድ አደረካቸው። የተዋጀ ህዝብ፣ በደሙ ኪዳን የገባ ህዝብ ወዴት ነው የገባኸው? ምንድን ነው የገባብህ? ምንድን ነው ያስገባኸው? ራስን ከካድክ፣ ዓለምን ከካድክ፣ ዘርህን በዘሩ ከለወጥክ በኋላ ይሄ የእግዚአብሔርን ኪዳን ረግጦ መሄድ ነው። ተጠንቀቁ ይላችኋል የጌታ መንፈስ። ይሄ የደሙን ዋጋ ማክፋፋት ነው። ተጠንቀቁ ይላችኋል። እናንተ ዘረኞች፣ በቤተ ክርስቲያን የተቀመጥክ ፓስተር ይሁን፣ አገልጋይ ይሁን፣ ወንጌላዊ፣ ዘማሪ ይሁን፣ ክርስቲያን ተብዬዎች፣ እናንተ ዘረኞች እግዚአብሔር ሳይሆን ቃሉ ይፈርድባችኋል። ተመለሱ፣ ንስሐ ግቡ። እናንተ የተሰጣችሁን የወንጌል አደራ ጣል አድርጋችሁ ተነስታችሁ ዘረኝነትን ምድሬ ላይ እየበረዛችሁ ህዝቡን የምታፋጩ ሰዎች ፍርድ አለ፣ ፍርድ አለ። ይህ ቃል ይፈርድባችኋል። ይህ ቃል ራሱ ይፈርድባችኋል። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ያለኝን ነው የምነግራችሁ አስረግጬ። አንቺ በደሙ የተዋጀሽ ነሽ። አንተ በደሙ የተዋጀህ ነህ። ስለዚህ የተገባህ ነህ፣ ይገባሃል። ለምን ቢባል ታርደህ በደምህ አለ። በደምህ፣ በደምህ ኢየሱስ ክርስቶስ ጌታ ነው። መጽሐፉን ትወስድ ዘንድ ማኅተሙን ትፈታ ዘንድ ወድቀው ነው የተናገሩት። አንተ ነህ የሚገባ። ለምን ቢባል ታርደሃል። በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው አለ። የተዋጀ ህዝብ ስለሆንክ ወገኔ፣ ከገባህበት ከዘረኝነት አረንቆ፣ ከገባህበት ከዘረኝነት ባርነት ፈቅደህ ካልወጣ ነገሩ የከፋ ይሆናል። ውሃና ዘይት ነው የሚሆነው። ውሃና ዘይት፣ ዘይትና ውሃ እንደማይቀላቀል ዘይቱ ተንጓሎ ተንሳፎ እንደሚቀር ወይ ከዓለሙ መንግስት ሳትሆን ወይ ከእግዚአብሔር መንግስት ሳትሆን በመሀል ላይ እንዳትቀር ይህንን የደም ኪዳን ውስጥ የገባው ኪዳን ገብተህ ነው ዓለምን፣ ሰይጣንን፣ ክጃለሁ፣ ልጅህ አድርገኝ፣ አዲስ ፍጥረት ነኝ ብዬ ዛሬ ወደ አሮጌ ማንነት የተመለስክ፣ ከዘር፣ ከነገድ፣ ከቋንቋ በደሙ የዋጀ ለእግዚአብሔር ካህን ትሆን ዘንድ ስለሆነ፣ አሁን especially በቤተ ክርስቲያን ስር ተቀምጣችሁ የዘረኝነት መንፈስ ስሩን ሰዶ፣ ወገኖቼ፣ ስር ከሰደደ፣ የዘረኝነት ካንሰር ስር ከሰደደ ወገኖቼ መመለሻ የላችሁ። በሰማይ ትጠየቃለህ። በሰማይ ፍርድ አለ። ስለዚህ ተመለስ ይልሃል። ክርስቲያኖች፣ የማን ዘር ነሽ? የክርስቶስ ዘር ነኝ። ዘሬ በክርስቶስ ኢየሱስ ተጠቅልሏል። አለቀ። ለዛውም ለአመፃ ተባባሪ ልሆን አልተጠራሁኝም፣ አልተጠራሽም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የገባህበት አንድ ኪዳን አለ። ወደ ያስገባኸው አንድ ነገር አለ። ያስገባኸውን ከእግዚአብሔር ሐሳብና ፍቃድ ውጭ የሆነውን ያስገባኸውን ይሄ የዘረኝነት ኮልኮሌ ፈቅደ ካላወጣ ያንተ ገንዘብ፣ ያንቺ ገንዘብ፣ ያንቺ በአማራ አማራ ሆነሽ መደራጀትሽ፣ ትግሬ ሆነሽ መደራጀትሽ፣ ኦሮሞ ሆነሽ መደራጀትሽ ኢትዮጵያን ምድሪቷን አንተንም እናንም ትውልድንም የትውልድ ትውልድንም ነፃ አያወጣም። እንደውም አረንቆ ጨለማ ስር ነው የሚከተው። ስለዚህ especially በቤተ ክርስቲያን ስር ያለ ክርስቲያን የዘረኝነት ኢቦላ የተጠናወታችሁ የተከፈለልህን የኪዳኑን ዋጋ እያክፋፋ ስለሆንክ ዮሐንስ ራእይ ምዕራፍ 5 ላይ ያለው ቃል ይሞግትሃል። ዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ እስከ 13 ያለው ይሞግትሃል፣ ይፈርድብሃል። የገባህበት ኪዳን አለ። ኪዳኑን ረግጠህ እንዳትሄድ ተጠንቀቅ፣ ተመለስ፣ ንስሐ ግባ። ኢየሱስ ክርስቶስ ጌታ ነው። ሲቀጥል ርዕሴን እንዳያችሁት ማንን ነው የምትቃወመው? ማንን ነው የምትቃወሚው? ማንን እየተቃወምሽ ነው? አብይን እየተቃወምክ ነው ወይስ ለማ መገርሳን እየተቃወምክ ነው? ወይም ደግሞ ሌሎችን ደግሞ ብጠራቸው ተነስተው ደግሞ እንዴ ሄደች እና ተነስተሽ ደግሞ ሌላውንም ጠራሽልን እንዴ፣ ኤርትራን ደግሞ ጠራሽ እንዴ፣ አንቺን ምን አግብቶሽ የሚል ደግሞ ጥሪ ሊደርሰኝ ይችላል። ማንን ነው የምትቃወሙት? ኢሳያስን አፈወርቅን ነው ወይስ ማነው ስሙ ዶክተር አብይን ነው ወይስ ለማ መገርሳን ነው? ማን ወይስ እግዚአብሔርን ነው የምትቃወመው? ማንን እየተቃወምክ ነው ያለኸው? ማንን እየተቃወምክ እኮ መሆንን የማታቅ ትውልድ ነህ። ማንን እየተቃወምክ እንዳለ፣ ከማን ጋራ አፍን እየከፈትክ እንዳለ የማታውቅ ህዝብ ነህ። Especially ክርስቲያኖች ማንን እየተቃወምሽ ነው? ማንን እየተቃወምክ ነው? እስቲ መጽሐፍ ቅዱስ የሚለውን እኔ የእግዚአብሔር ቃል ነው ማነብላችሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ከቃሉ ጋር የሚጋጩ ይደቃሉ። በቃ ከቃሉ ጋር እጋጫለሁ፣ እወነጨፋለሁ፣ ቃሉን ተነስቼ አልሰማውም ምናምን የሚል ካለ ቃሉ ራሱ ባለስልጣን ስለሆነ ቃሉ ያደቅሃል። ቃሉ ተነስቶ ይፈርድብሃል። ተነስተህ በስጋ ሰዎችን ልታጠፋ ትችላለህ የሆነ time ላይ። ከዛ ውጭ ግን ስጋን በሚገሉ አትፍሯቸው ብሏል። ስጋን በሚገሉ አትፍሯቸው። ግን ስጋንም ገለው ነፍስንም ወደ ሲኦል የሚጨምረውን ሰማይና ምድርን የፈጠረውን እግዚአብሔርን ፍራው። ሰዎች በሰው ቢገደሉ፣ ሰዎች ተነስተው በትንታ ይሞታሉ። ሰዎች በ car accident ይሞታሉ። ሰዎች ተነስተው plane ኑ እንዳለ ወደ ጥልቁ ወርዶ አጥንታቸው የት እንደተገኘ ሳይታወቅ ደብዛቸው ጠፍቶ ምንም እንደውም ምንም ውስጥ የሌሉ፣ ምንም እንከን ውስጥ የሌሉ፣ ምንም ነገር ውስጥ የሌሉ ተነስቶ plane ኑ ወደ ጥልቁ ገብቶ ምንም ያላገኙ፣ ገና ያልበሉ ያልጠጡ፣ በቃ እንደው ተስፋ የሚያደርጉም እንደዛ የሞት ጉዳይ በዛም በዚህም ብሎ መጥቶ ይወስዳል። አይደለም አጉል አሟሟትና በጥጋብ ወይም ደግሞ ባለማስተዋል ወይም ደግሞ ባጋንንት ምሪት ወይም ደግሞ ተነስቶ ይሄ የወንበር ጥማት ይሁን ምናምን ይሁን ተነስቶ እርስ በራስ እንደ ቃየል ወንድሙን ሄዶ መግደል ቀርቶ ሰዎች ከምድር ላይ እንጠራለን። ያ የመጠራቱ ጉዳይ አይደለም። ጉዳዩ ዋናው ወገኔ እያንዳንድ ትጠራለህ። ይሄ ምድር በሞት እንኳን ባትጠሩ ከዚህ ምድር ላይ የእግዚአብሔር መንግስት አሁን መምጫ ከሆነች የንጥቂያ ሰዓት የሚባል አለ። በዛ ሰዓት የሚነጠቀው አለ። ከዛ ደግሞ ሐሰተኛው መሲህ እያለ ደግሞ ሞት ራሱ ብትፈልጓት ሞት ናልኝ እባክህ ውሰደኝና ሞቼ ልገላገል ብትሉ ሞት ራሷ የማትመጣበት ጊዜ አለ ይላል። ሞትን ራሱ የምትለምኑባት፣ ሞት ራሷ የምትጠፋበት፣ ሞት ራሱ ከምድር ይጠፋል። ወይኔ ምን አለ ቶሎ ጸጥ ብዬ ከዚህ መከራ ባበቃ ስትሉ በምድር ላይ ያለው መከራው እየባሰ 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 ያ ክፉ የጨለማው መንግስት ሲያሰቃያችሁ ሞት እንኳን ትጠፋለች ይላል መጽሐፍ ቅዱስ ላይ። አዎ፣ ሞት ራሷ አትገኝም። ስለ ሞት ሳይሆን ወገኖቼ ማንን እየተቃወምን ነው ያለ ነው? የእግዚአብሔር ቃል ምን ይላል? ኦርቶዶክሳውያኖች፣ ካቶሊካውያኖች፣ ፕሮቴስታንቶች፣ በአብ በወልድ በመንፈስ ቅዱስ የምታምኑ፣ especially በዚህ መጽሐፍ ቅዱስ የምታምኑ፣ የእግዚአብሔር ቃል ህያው ነው ብለን የምናምን ሰዎች ልንጠነቀቅ ይገባል። ልታስተውል ይገባል። ዝም ብለህ ከመጋለብ፣ ዝም ብለህ ሆይ ከማለት ወገኖቼ፣ በመጨረሻ ሰዓት ሰዎች በተናገሩት ንግግር ሁሉ ዋጋቸውን ይከፍላሉ። የተናገርካቸው ነገሮች ሁሉ፣ የተናገርናቸው እውቅና ለማግኘት፣ እንደው ተናጋሪ ነኝ ለማለት የፈለግነው ዝም ብለን በቃ እንደምናውቀው የጨፈርንባቸው ከምድር ላይ እስክንጠራ ድረስ ያዙኝ ልቀቁ ልንል እንችላለን። ያለኔ ሰው የለም፣ ያለኔ ማንም የለም ሊል ይችላል ወንዱ ሴቱ። መብቱ ነው። ገባችሁ? መብቱ ነው። ግን በመጨረሻ ሰዓት እያንዳንዱ በተናገረው ልክ፣ በወጠነው ልክ፣ ባስነሳው ልክ ዋጋው ይከፈለዋል። የጨለማው የዚህ ዓለም ገዢን ወገኔ ሐሳቡን ልትዘረጋው አይገባህም። ተጠንቀቅ፣ ንቃ። ዝም ብለህ አትጋልብ። ዝም ብለህ ሆይ አትበል። የኔ የአማራይቷ ልጅ የእንትና ዘር ሞቶም የተወሳ ክርስቲያን ሆነ ምን እንዲያስባለ? ይሄ መፈክር ካለህበት ከድህነት አርንቆ አላወጣህም። ይሄን የምትፎክሩ ሰዎች የኔ የእንትና ዘር ነኝ አላችሁ፣ የእንትና ዘር ነሽ ነይ፣ ከዛ ሄደሽ አረብ ሀገርም ሆነ አሜሪካ ወይም ደግሞ የትም ሀገር ከመፍጋትሽ ነይና ይለፍልሽ ያላለ ማንም የለም። በትውልድ መካከል አገራችን ሆነ ዘራችን፣ ትውልዳችን፣ ቤተሰቦቻችን እኛ እንኳን ሰርተን እንድንበላና እንዲያልፍልን የሚረዳን ሰማይና ምድርን የፈጠረ እግዚአብሔር አምላክ ነው። ዝም ብለው መፎክር በባዶ ሜዳ፣ የሚበሉት የለም መፎክር፣ የሚጠጡት የለም መፎክር፣ የሚተኙበት ባዶ መፎክር። ምንድን ነው ይሄ? እግዚአብሔር ደስ የማይሰኝበት፣ ፈር የለቀቀ፣ ማንነትሽን ማንነትን የዘነጋ። ራእይ ምዕራፍ 5፣ ዮሐንስ ራእይ ምዕራፍ 5 ሙሉን አንብቡት። ይሞግትሻል። እኔ የእንትና ዘር ነኝ፣ የአማራዋ የእንትና የጀግና ሞቶም የሚወሳው ብላ ብላ ነው እንዴ? ነው እንዴ? ማንን ነው የምትቃወመው? አብይን ልትቃወም አትችልም። ለማ መገርሳን ልትቃወም አትችልም። በምድር ላይ የተሾሙትን ባለስልጣኖች ተቃወምካቸው ማለት እግዚአብሔር አንተ ትክክል አይደለም እያልክ እንደሆነ ልታውቅ ይገባሃል ይልሃል መንፈስ ቅዱስ። ዛሬ አዋቂ ነኝ፣ ተምሬያለሁ፣ ገንዘብ አለኝ፣ እኔን አደራጃለሁ፣ አማራን አደራጃለሁ፣ ኦሮሞን አደራጃለሁ፣ ጉራጌን አደራጃለሁ፣ ምናምን አደራጃለሁ፣ ድርጅት ሆኖ ይቀራል። ወገኖቼ፣ በሰው ልብ ብዙ ምክር፣ ብዙ ሀሳብ አለ። እርሷ የእግዚአብሔር ምክር ብቻ ትጸናለች። እርሷ የእግዚአብሔር ምክርና አጀንዳ ብቻ ትጸናለች። Especially ክርስቲያኖች ወደ እግዚአብሔር ሀሳብ ካልተመለሳችሁ በእናንተ ምክንያት አገር ትታመሳለች። በእናንተ ምክንያት ነገሩ የባሰ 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 shake ይደረጋል። ተጠንቀቅ። ማንን ነው የምትቃወሙ? መጽሐፍ ቅዱስ እንደሚናገረው ሮሜ ምዕራፍ 13፣ በደንብ ስማ። ሮሜ ምዕራፍ 13 ነፍስ ሁሉ፣ ነፍስ ሁሉ አለ እኮ፣ ነፍስ ሁሉ እስትንፋስ ያለ አማራ፣ ኦሮሞ፣ ትግሬ፣ ቤኒሻንጉል፣ ሶማሌ፣ ገሞ፣ ጉራጌ፣ ጋሞ ጎፋ፣ ብሔር ብሔረሰቦች፣ ነፍስ ያለው ሁሉ፣ ነፍስ ያለ የምተነፍስ አይደለም። ጌታን ጠንቅቀህ ያወክ፣ በኪዳን ውስጥ ገብተህ ዘሬን ትቻለሁ፣ ዘሬ ከማይጠፋው ዘር ተወልጃለሁ ብለህ ያልከው ቀርቶ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ ብለው አራት ነጥብ አስቀመጠልህ። ምን ልትሆን ነው? ይሄን ቃል ተቃወምክ ማለት ኢየሱስን ተቃወምክ ማለት ነው። ይሄን ቃል ተቃወምሽ ማለት ሕያው የሆነውን በሁለት ወገን የተሳለውን ሰይፍ ተቃወምክ ማለት ነው። ሳታውቀው ነው እንዴ የጻፍከው እግዚአብሔር? ይሄማ ሊሆን አይገባም፣ መርጠን ነው እንጂ ልትዩ ነው እግዚአብሔርን? ልትለው ነው ወይ እግዚአብሔርን? እ? ስጋ ለባሽ እስቲ መልስልኝ፣ መልስ፣ መልስ። እንዴ ምን ሆኖ ነው እዚህ ጋር ጸሐፊው? አረ እኔ መጽሐፍ ቅዱስ አልቀበልም ልትሉ ነው? ነፍስ ያለው ሁሉ በበላይ ባለስልጣኖች ይገዛ። ተገዛ፣ ስማ፣ አድምጥ። ከእግዚአብሔር ካልተገኘ በቀር፣ አያችሁ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ተቷኩሶ ያምጣ፣ ተጋድሎ ያምጣ፣ ቁጭ ብሎ ያምጣ፣ ተኝቶም ያምጣ፣ ዞሮ ዞሮም መጥቶ ወንበሩ ላይ ይቀመጥ፣ ብቻ እግዚአብሔር ምን ብሎታል? አስቀምጦታል። አስቀምጦታል። ማንን ነው የምትቃወመው? ኧረ አብይ ይድፋ፣ ለማ መገርሳ ባናትህ ቁም ስትይ እግዚአብሔርን እየተቃወምሽ እንደሆነ ልታውቂ ይገባሻል። ኢሳያስ አንተም ባናትህ ቁም የምትይ ከሆነ እግዚአብሔርን እየተቃወምክ ነው ያለኸው። እግዚአብሔርን እየተቃወማችሁ ናችሁ ያላችሁት። ስለዚህ የእግዚአብሔር ቃል እንደሚለው ብንሆን ወገኖቼ፣ የተዋጀ ሕዝብ እንደተዋጀ ቢያስብ፣ እንደተዋጀ በሰማያዊ ስፍራ እንዳለው፣ እውነቴ ነው። ወደ ትክክለኛው ኪዳን ገብቻለሁ። ኪዳን የገባሁት ከማይጠፋው ዘር ተወልጃለሁ ብዬ ካልኩኝ፣ እንደ ኪዳኑ እንደ እግዚአብሔር principle ና ፍቃድ ከወጣው ከገባው እንደ ማንኛውም ሰው ለምድሬ ልጸልይ እንጂ ልረግም፣ ልለያይ፣ ጦርነትን ላውጅ፣ ፖለቲካን ላስፋፋ፣ ሰዎችን ላጋጭ አይልም መጽሐፍ ቅዱስ። ልታውቅ ይገባሃል። አትቃወም ማለት ዝም ብለህ ቁጭ በል ማለት ሳይሆን ጸልይለት። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች አሉ ያሉት። አዎ፣ አንዳንዶች ይሄ የስጋ ሀሳባችሁ፣ ይህ መንፈሳዊ ነገር ያላደጋችሁ፣ ኦርቶዶክስ ሆናችሁ መጽሐፍ ቅዱስን የማታምኑ፣ እሁድ እሁድ ዝም ብላ ለጠና አፍንጫችሁ ላይ አድርጋችሁ የምትዞሩ፣ ተዟዙራችሁ በር ተሳልማችሁ የምትመጡ ከሆናችሁ፣ ፕሮቴስታንት ሆናችሁ ደግሞ ይሄ የውሸት መገለጥን ለመስማት የምትሮጡ፣ የእግዚአብሔር ቃል ላይ ያልቆማችሁ ሊያማችሁ ይችላል። አይደለም Angry Bird ቀርቶ መጥታችሁ ከኔ ጋር በፊት ለፊት ልታወሩኝ ትችላላችሁ። የገባኝን የክርስቶስን እውነት ከመናገር ወደኋላ ጸጥ የሚያስለኝ አንዳች ነገር የለም። እውነቱን እውነት ነው። አለቀ ጉዳይ። ምን ሊመጣ ነው? ማን ከዛስ የለምና ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። እግዚአብሔር የሾመውን አንተ ብትቃወመው ማነህ? ይሄን ስላችሁ መልካም እያደረጉ ነው፣ ትክክል ናቸው፣ ምናምን ናቸው አይደለም። በቃ በተሾሙበት መንገድ እግዚአብሔር አምላክ እስከ ሾማቸው ድረስ የእግዚአብሔርን ሀሳብ መቃወም ስለማልችል እኔ በገባሁበት ኪዳን ከማይጠፋው ዘር ነው። ከዚህኛው መንግስት ብሆን በምድር ላይ ላለችው መንግስት እጸልይ ዘንድ፣ እግዚአብሔር መፍትሄ ያመጣ ዘንድ፣ እግዚአብሔር በጽድቅ ስለሚበይን፣ እግዚአብሔር በጽድቅ ነገሮችን ስለሚያካሂድ ወደ እግዚአብሔር አጥብቄ እጮኻለሁ እንጂ ያላየሁትን እንዳየሁ አድርጌ የስድብ ናዳ ክርስቲያኖች ብዙዎቻችሁ አይቻለሁ ስትሰድቡ comment ላይ። አቤት የሰራዊት ጌታ እግዚአብሔር፣ አቤት አቤት፣ ያ ክፉ ያ ዘንዶ በቃ ተሳዳቢ ምላስ እንደተሰጠው፣ አቤት እግዚአብሔር የሾመውን ያስቀመጠውን ወይም ደግሞ የእግዚአብሔር አጀንዳ እግዚአብሔር ራሱ ባደረገው ነገር ላይ እግዚአብሔርን criticize እንደማድረግ እንደሆነ ልታውቁ ይገባችኋል። እውነቴን ነው የምላችሁ። ዛሬ መንፈስ ቅዱስ ይህን ሲናገር ለእኔም ጭምር ነው፣ ለሁላችንም ጭምር ነው። እንድንጠነቀቅ፣ እንዳንጎል፣ በማስተዋል እንድንሄድ ነው ወገኖቼ። በደንብ አድርገን እናስተውል። ገባችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ያሉ ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ያሉ ባለስልጣናት አብይ በእግዚአብሔር የተሾመ ነው። ለማ መገርሳ በእግዚአብሔር የተሾመ ነው። ያለ ባለስልጣን በምድሪቷ ላይ ያለ ባለስልጣን ሁሉ አሜሪካ ይኑር፣ በቃ በእግዚአብሔር የተሾመ ነው። በደንብ ስማ።
ያሉት ባለስልጣኖች በእግዚአብሔር የተሾሙ ናቸው፣ የተሾሙ ናቸው። አራት ነጥብ። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ማንን እየተቃወምሽ እንዳለ ተጠንቀቂ። ማንን እየተቃወምክ እንዳለ ተጠንቀቅ። መልካም አድርገዋል አላልኩም። መልካም አላደረጉም አላልኩኝም። እኔ እዛ ውስጥ መመዘኛ ስር አልገባሁኝም። መመዘኛ እንድመዝን አልተመደብኩኝም። ስልጣንም የለኝም። የእግዚአብሔር ቃል የሚለውን እነግራችኋለሁ። እዚህ ውስጥ ያላችሁ ሰዎች ሰምታችሁ አሰሙ። በውስጣችሁ ከተቀመጠ እንደዚህ ያለ መርዛም የሆነ ሊገለጥ ያለ የተገለጠ ገና ሊበቅል ያለ ካለ እዛው አክሽፉት፣ እዛው ድብና አድርጉት፣ እዛው አጥፉት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢዛቢባ ኢየሱስ ሙስሊም ነው፣ ነቢይ ነው። ወይ ለአንቺ እንኳን ዛሬ መልስ አልሰጥሽም፣ ይቅርብኝ። ለአንቺ ዛሬ መልስ አልሰጥሽም። አሳቅሽኝ፣ ይሁንልሽ፣ አይሆንልሽም እንጂ ኢየሱስ ክርስቶስ ሕይወትና መንገድ ነው። ይሄ ኢየሱስ ክርስቶስ ሕይወትና መንገድ ነው። እሱ ሰላም ነው። እሱ ሙስሊም አይደለም። እሱ ሃይማኖትን ሊሰብክ አልመጣም። እኔ ሙስሊም ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ፣ እኔ ፕሮቴስታንት ነኝ አላለም። እሱ እኔ መንገድ ነኝ፣ እኔ ህይወት ነኝ፣ እኔ ሰላም ነኝ፣ እኔ እረፍት ነኝ ነው ያለው። ኢየሱስ ክርስቶስ የምትከተይ ከሆነ ጴንጤ ሆንሽ ማለት አይደለም። ኢየሱስ የሚለውን principle ተከትለሽ ሄድሽ ማለት ነው። ስለዚህ እህቴ ያ ያንቺ ምኞት ነው። ኢየሱስ ሙስሊም አይደለም። እሱ እውነትና መንገድ ብርሃን ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። በጌታ በኢየሱስ ስም ቀስት የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም ቀስት ይሰበር። የጨለማው ስራ በጌታ በኢየሱስ ክርስቶስ ስም ማንኛውም የሚለጠጡ ቀስቶች በስም ስልጣን የረገፉ ይሁኑ። በናዝሬቱ ጌታ በኢየሱስ ስም ይርገፍ፣ ይርገፍ። በጌታ በኢየሱስ ስም ይርገፍ። በትንሣኤው ጉልበት ስልጣን የለህም፣ ስልጣን አይኖርህም። በኢየሱስ ስም አራገፍኩ፣ ተራገፍ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እህቴ ዛሬ አጀንዳዬን ልትበጠብጪ እዚህ ጋር ከመጣሽ እኔ ያንን አጀንዳ አልበጠብጥም። እሱን ነገ በደንብ እነግርሻለሁ። ክብር ለኢየሱስ ይሁን። ነገ ዘቢባ ሆንሽ አብደላ ኑ ነገ በደንብ አስረዳችኋለሁ። አሁን ይሄን ደግሞ ለመበጥበጥ ብቅ ያላችሁ በሰዎች ጀርባ ያላችሁ መናፍስቶች በጌታ በኢየሱስ ክርስቶስም ታሰሩ። እግዚአብሔር ይገስጻችሁ። ኢየሱስ ክርስቶስ እውነትና መንገድና ሰላም ነው። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ያድናል። እንደው ፈገግ አስባልሽኝ አንቺ ልጅ። ስለዚህ በደንብ ስሙ፣ በደንብ ስሙ። በጌታ በኢየሱስ ምንም comment ም እንዳታነቡ። በጌታ ፍቅር የክፉን ዓላማ አንዘነጋው። ኢየሱስ ያድናል። ከሰዎች ጀርባ ሀሳብ የሚያመጣ ያ ክፉ ነው፣ distract ሊያደርግ። ስለዚህ ምን አለ? ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። የሚቃወሙትም በራሳቸው ላይ ፍርዱን ይቀበላሉ። ከየት? ካሰላ ፍርድ ቤት አይደለም፣ ከኢትዮጵያ ፍርድ ቤት አይደለም፣ ከሰማይ አምላክ ከእግዚአብሔር ዘንድ ዋጋን ትቀበላለህ። አብይ ባናትህ ቁም፣ ተደፋ፣ እንደዚህ ሆንክ፣ አማራውን አስጨረስክ፣ ትግሬውን እንደዚህ አደረግ፣ ኦሮሞውን አነገስክ፣ እንደዚህ እንደዛ ምናምን ምንም እህቴ ዝም ብለሽ በድካም ውስጥ እያለሽ እንደውም እግዚአብሔር በሰጠሽ ጉልበት ዝም ብለሽ አንገትሽን ደፍተሽ በምትሰሪበት ስራ ስራሽን እየሰራሽ እግዚአብሔርን እያመሰገንሽ እግዚአብሔር በሰጠሽ እድሜና ጉልበት ቤተሰቦችሽን እየመገብሽ በተሰጠሽ ህይወት ክርስቶስን መመስከር እንጂ እኔ የአጤ ምኒልክ ዘር ነኝ፣ እኔ የቴዎድሮስ ዘር ነኝ፣ ሞቶም የተወሳው አማራዋ ነኝ ምናምን ጥርሴ ምንም የሚመጣው ታምር የለም። የሚመጣው የእግዚአብሔርን ቃል ስታከብሪና ስታከብሩ ነው። አለቀ ጉዳዩ። መፈክር የሆነባችሁ ሰዎች መፈክራችሁ መፈክር ሆኖ ነው የሚቀረው። ይሄ የእግዚአብሔር ጊዜ ነው። ጊዜው የእግዚአብሔር ጊዜ ነው። ጊዜው የኦሮሞ አይደለም።
ጊዜው የአማራ አይደለም። ጊዜው የትግሬ አይደለም። ጊዜው የቤኒሻንጉል አይደለም። ጊዜው የወላይታ አይደለም። ጊዜው የከምባታ አይደለም። ጊዜው የጋሞ አይደለም። ጊዜው የእግዚአብሔር ነው አልኳችሁ እኮ፣ አለቀ። ይሄ ጊዜ የእግዚአብሔር ጊዜና ጊዜ ነው። እንደውም ተስፋና ጭላንጭል ሊመጣ ያለውን ነገር ከእናንተ ውርውርና ወከባ የባሰ ነገሩ እንዳታስቆልፉ፣ እንዳታስቆልፉ። እናንተ የዘረኝነት መንፈስ የገባባችሁ ኢትዮጵያውያን ብትሆኑ፣ ኤርትራውያን ብትሆኑ፣ አማራዎች ብትሆኑ፣ ኦሮሞዎች ብትሆኑ፣ ትግሬዎች ብትሆኑ፣ እግዚአብሔር ሊያመጣ ካለው በረከት የተነሳ ተነስታችሁ የልባችሁን እግዚአብሔር ሲመለከት ተነስታችሁ ቀንዳችሁን ስታቆሙ የዘረኝነት መንፈሳችሁ ሲል የባሰ ነገር ሁሉ ጥምዝዝ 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 ዝግት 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 ጥርቅም እንዳይል ተጠንቀቁ። ያለመባረካችን ሚስጥር እኮ የልባችን ክፋት ነው። የልባችን ጥንካሬ፣ የልባችን አደገኛነት ስላለ እንጂ አሁን ኢትዮጵያ ስር ስንት ማዕድን ሳይኖር ቀርቶ ነው። ሲያያቸው እግዚአብሔር ሲመለከት ተነስተው ከሚጨፋጨፉ፣ ተነስተው ከገቡበት እውነት ከሚጠፉ፣ ተነስተው የዘላለምን ሕይወት ረግጠው ከሚሄዱ ምኑም ባይወጣ ይሻላል ብሎ እግዚአብሔር ዝግት የምድሯን በረከት ሳትበሉ እንደተብላላችሁ የእግዚአብሔርን መንግስት የታየላችሁንም ሳትገቡ እንደ ውሃ ዘይቱ ውሃ ውስጥ እንደማይገባ ተንጓላችሁ ልትቀሩ ነው። ተጠንቀቁ። እያንዳንዳችሁ ዮሐንስ ራእይ ምዕራፍ 5 ላይ ከኋላ የገባችሁ ሰዎች እግዚአብሔር እንደተናገረው ዮሐንስ ራእይ 5 ላይ ያለው ይፈርድባችኋል፣ ይሞግታችኋል። መንፈስ ቅዱስ በቀደም ዕለት ይህንን ነው ያለኝ። በጣም ስጸልይ ዮሐንስ ራእይ 5 ላይ አለቀስኩኝ፣ አነባሁኝ። ለካንስ ክርስቲያኑ መንገድ የሳተው ዮሐንስ ራእይን አላወቀም፣ ደም አለበት፣ የገባበትን ኪዳን ረስቷል አለኝ ጌታ። አንቺ እኮ ኪዳን ገብተሻል። የገባሽበት ኪዳን እያለ በህይወትሽ ላይ ያስገባሽው ኪዳን የሌለው የዘረኝነት ኢቮላ አስገብተሻልና በፍቃድሽ አስወጪ ይላችኋል። ዘይትና ውሃ እንደማይቀላቀል ከተደባለቀው ነገር ራስህ ውጣ ይልሃል። ራስሽ ፈቅደሽ ነው የምትወጪው። ራስሽ ውጪ። ለምን ብታይ ዮሐንስ ራእይ ላይ አንቺ እኔ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ አንተን የህይወት ጌታ አድርጌያለሁ፣ በማይጠፋው ዘር ተወልጃለሁ ስትይ እንደህንን ዮሐንስ ራእይ 5 ላይ የአንቺ መዳን የኢየሱስ ደም አለበት። ይህ ቃል ይሞግትሃል። አሜሪካ ተቀምጠ አማራን አደራጃለሁ እያለ ሰው የምታደባድብ፣ አሜሪካ ተቀምጠ ኦሮሞን አደራጃለሁ እያላችሁ ክርስቲያኖች፣ እኔ ስለ ክርስቲያኖች ነው መንፈስ ቅዱስ የሚለኝ ነው የምነግራችሁ። ክርስቲያን ንስሐ ግባ። ክርስቲያን ተመለስ፣ ተመለስ፣ ተመለስ። ነገሩ የባሰ ሳይሆን ራእይ ምዕራፍ 5 ላይ ምን ይላል? ብዙ አንብቡ። ሽማግሌዎቹ በበጉ ፊት ወድቀው እያንዳንዳቸው በገናንና ቅዱሳን ጸሎት የሆነ ዕጣኑን የሞላበትን ወርቅ ያዙ። መጽሐፉን ትወስድ ዘንድ ማህተሞችን ትፈታ ዘንድ ይገባል። ታርደሃልና በደምህ፣ አያችሁ፣ ታርደሃልና በደምህ፣ ደም አለበት መዳንሽ እህቴ፣ በደምህ ለእግዚአብሔር፣ ለማን? ለኦሮሞ፣ ለአማራ፣ ለትግሬ አይደለም፣ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህን ይሆኑ ዘንድ አደረግካቸው፣ በምድር ላይም ይነግሳሉ። ስለዚህ በሞቱ ኪዳን ገብተሻል። ይሄ የገባሽበትን ኪዳን አፈንግጠሽ ወጥተሽ ሌላ አስገባለሁ ካለ ሞት አለብሽ፣ ሞት አለብሽ፣ ሞት አለብሽ። ይሄንን ነው የምላችሁ። ከዛ በተቀረ ደግሞ ተነስታችሁ ዛሬ ምድር ላይ ለተቀመጡትን ባለስልጣኖች እግዚአብሔር የተባረከ ይሁን። እኔ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ነው የማመሰግነው። የዘረኝነት ነገር ውስጤ ምንም ነገር የለም፣ ባዶ ነው፣ empty ነው። ማነሽ ቢሉኝ ሰው መሆኔን ብቻ ነው የማውቀው። በእግዚአብሔር ፊት ነው የምነግራችሁ። ማነሽ ቢሉኝ ከሰው ባለፈ ሌላ identity የለም ውስጤ። ምንም ነገር ይጨንቀኛል፣ ያመኛል። ራሱ ሳስበው ራሱ እኔ ጭንቀት እንትን ነው፣ በቃ stress ነው የሚይዘኝ። በቃ እውነቴን ነው የምላችሁ በጌታ በኢየሱስ ክርስቶስ ስም። ስለዚህ ባለስልጣናት የምትቃወሙ ሰዎች ማንን እየተቃወማችሁ እንዳላችሁ አላወቃችሁም። ጌታ ነው ዛሬ ያለኝ። ማንን እንደሚቃወሙ ጠንቅቀው አያውቁም። ማንን እንደሚቃወሙ ኤርትራውያን ብትሆኑ፣ ኢትዮጵያውያኖች ብትሆኑ፣ የተለያዮች ብንሆን በምድር ላይ ያሉትን ባለስልጣኖች የምንቃወም ከሆነ እግዚአብሔርን እየተቃወምን እንደሆነ መጽሐፍ ቅዱስ ይናገራል። ንስሐ ግቡ። አርፈ አርፈ ልትጸልይ ይገባሃል። እግዚአብሔርን አለማወቅ በወደዱ መጠን እነዚህ ዝም ብሎ ለራሳቸው አይምሮ ተላልፎ የተሰጡትን ይሄ ዝም ብሎ በፌስቡክ ላይ የሚለፈልፉ አጋንንት የሚጨፍርባቸው አጋንንት ምላሳቸውን የተከራየ እነሱን አይደለም። እናንተ እግዚአብሔርን አውቃለሁ የምትሉ ሰዎች ነፍስ ሁሉ አለ። ነፍስ ሁሉ፣ ነፍስ የለሽም፣ ብረት ነሽ። ነፍስ ሁሉ ለባለስልጣናቶች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። አራት ነጥብ። ስለዚህ ባለስልጣንን የሚቃወም፣ አብይን የሚቃወም፣ ኢሳያስን የሚቃወም፣ ለማ መገርሳን የሚቃወም፣ ትራምፕን፣ በቃ በምድር ላይ ያሉትን ባለስልጣን የሚቃወም ልክ ናቸው፣ go ahead አላለም መንፈስ ቅዱስ። ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማልና። ማንን እየተቃወምሽ ነው ያለሽው? ማንን እየሰደብክ ነው ያለኸው? የእግዚአብሔርን ስርዓት ይቃወማልና የሚቃወሙት በራሳቸው ላይ ፍርድን ይቀበላሉ። ፍርድ የምትቀበይው የሀገር ቤት ፍርድ አይደለም። በጽድቅ በሚበይነው በእርሱ በእግዚአብሔር ፊት ፍርድ አለብሽ ይልሻል። ይሄንን አላነብባችሁም? ዛሬ መንፈስ ቅዱስ ይነግራችኋል። ፍርድን ይቀበላል፣ ይቀበላሉ። አራት ነጥብ። ገዢዎች ለክፉ አድራጊዎች አይደሉምና ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእነርሱም ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና፣ ለአንተ ከእግዚአብሔር የተሰጠ አገልጋይ ነውና፣ በከንቱ ግን ሰይፍ አይታጠቅምና። ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ባለስልጣኑ ራሱ እግዚአብሔርን ነው የሚያገለግለው። ይኸው ባለስልጣኑ ራሱ እግዚአብሔርን ነው የሚያገለግለው። እግዚአብሔር ስለሾመው፣ እግዚአብሔር ስላስቀመጠው ተነስተህ እነሱ ላይ ፈርዳለሁ ብትል ትፈረድብሃል። ፍርድ አለብህ። የእግዚአብሔርን ስርዓት እየተቃወምሽ ነሽ ያለሽው። ክርስቲያን ሆነሽ አንዲት እህት መራራ መርዝ የገባብሽ አረብ ሀገር የምትኖሪ ትንሽ ብላቴና ልጅ፣ ስምሽን mention ማድረግ አያስፈልግም። ተመለሺ፣ ተመለሺ። መመለስ ለአንቺ ይበጅሻል። ከማንም ወገን ሆኜ ሳይሆን ከእግዚአብሔር ቃል ተነስቼ እነግርሻለሁ። አማራ ነኝ፣ አማርያ የሆነ ሀገር የአማራዋ የእንትና የጀግናው የሞተው ሞተ ስምህ የሚወሳ የእንትና ዘር ነኝ። ክርስቲያን አይደለሽ እንዴ? ክርስቲያን አይደላችሁም እንዴ? ዘርሽን በክርስቶስ ጠቅልለሽ የለ? ከማይጠፋው ዘር ተወልጃለሁ ብለሽ የለ? ይሄ የምታወጡት መፈክር እኮ የምድር ላይ ያለው ህይወታችሁን ታሪክ እንኳን አይቀይርም። በምድር ላይ ያለውን የህይወታችሁን ታሪክ ጠግባችሁ ማትበሉ ከሆነ ጠግባችሁ እንድትበሉ አያደርግም። እዚህ እንትን ላይ ወጥታችሁ የምትፎክሩት ፉከራ ከምትለፉበት ስራ ራሱ ምንም አይነት ነይ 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 አንቺ አማራ ልጅ ነይ ቁጭ በይ እዚህ ጋር ብሎ የሚያበላሽ የለም። ሰርተሽ እንድትበይ፣ እንድትወጪ፣ እንድትገቢ ጉልበት የሰጠሽ ምሕረትን ያበዛልሽ እርሱ የሰማይ አምላክ እግዚአብሔር ነው። ተመለሺ፣ ተመለሺ፣ ተመለሱ፣ ተመለሱ። አልበዛም እንዴ? የእናንተ ፉከራና ጨዋታ እኮ ነው አገሪቷ የሚበጠብጠው፣ እምስ የሚያረጋት። በግፍ ሰይፍ አይታጠቅም አለ። ክፉ ብታደርግ ፍራ። አየህ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና አለ። ባለስልጣኑን እንኳን ሰይፍ የሚታጠቅ የእግዚአብሔር አገልጋይ ስለሆነ ክፉ የምታደርግ ከሆነ ፍራ። ለምን ይበቀልሃላ? ለምን? እግዚአብሔር በህዝቡ ላይ፣ በሀገሩ ላይ፣ በምድሪቷ ላይ ሾሞታል። አለቀ ጉዳዩ። ያንተ መርገም ወደ አንተ ነው የሚመጣው። ቁጣው እሺ የሚበቀል የእግዚአብሔር አገልጋይ ነውና፣ ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነውና፣ ስለ ቁጣው ሳይሆን ስለ ሕሊና መገዛት ግድ ነው። ስለዚህ ደግሞ ትገብራላችሁ፣ በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸው። ትገብራላችሁ። መንግስት ባወጣው ህግ ራሱ የምትገብሩ የምትከፍሉ እግዚአብሔርን ማክበራችሁ ነው አለ እኮ። ህግ ባወጣው ነገር ላይ ስንገብር፣ ህግ ባወጣው ነገር ስንስማማ፣ ህግ ባወጣው ነገር እሺ ብለን ስንታዘዝ እግዚአብሔርን እያከበርነው እንደሆነ ይታወቃል። እግዚአብሔርን ስናከብረው የከበረ ነገር ወደኛ ይመጣል። እግዚአብሔርን ስናከብር እየበደሉን እንኳን ስንጸልይላቸው፣ እየበደሉን እንኳን ይቅርታ ስናደርግላቸው እግዚአብሔር ዘንበል ይልና ለህዝቡ ይፈርዳል። ተነስተህ ተገልበጥ፣ በአናትህ ቁም፣ አንተ ገና ትደፋለህ፣ አንተ በአናትህ ትቆማለህ፣ አንተ በእንደዛ ትሄዳለህ። ለምን ይደፋል?
እግዚአብሔር መርጦታል። እግዚአብሔር ባለው፣ እግዚአብሔር ባካሄደው ስርዓት ይሂድ፣ ይውጣ፣ ይግባ። እንጸልያለን። ተነስታችሁ ወገኖቼ እዛው ቁጭ ብላችሁ እግዚአብሔር በሾመው ላይ እሪ የምትሉ ተጠንቀቁ። የገባኸው ኪዳን የደም ኪዳን ነውና ያስገባኸውን ክፉ ኪዳን አስወጣ በፍቃድ ይልሃል። ይሄ ነው መልእክቱ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ኢየሱስ ክርስቶስ ያድናል። እዛ ቁጭ ብላችሁ እንዳያችሁ፣ እዛ ቁጭ ብላችሁ እንደሰራችሁ፣ አንዳንዶቻችሁ reality ውን ብንነጋገር አረብ ሀገር ናችሁ፣ አንዳንዶቻችሁ አሜሪካ ናችሁ፣ አንዳንዶቻችሁ 24 hours ነው የምትሰሩት ስራ፣ አንዳንዶቻችሁ 24 hours ነው እዛ የምትደክሙት። እኛም በያለንበት ቦታ ላይ በድካም ቁጭ ብለን ነገሮች ሁሉ በፊቱ የተገለጠ እግዚአብሔር እያለ ምንም የሌለበትን አንተነ ገዳዩ፣ አንተነ ቆስቋሹ፣ አንተነ አፋጩ፣ አንተነ እንደዚህ ስንል እግዚአብሔርን እየተቃወምን ስለሆነ ነገሩን ለእግዚአብሔር ተውለት ወገኖቼ፣ ነገሩን ለእግዚአብሔር እንተውለት። ነገሩን ለእግዚአብሔር እናስቀምጥ። ነገሩን ለጌታ እንስጠው። ዛሬንን የሚያሳዝነኝ በስጋ ማንም ይሞታል። መጽሐፍ ቅዱስ ሲናገር ማንም በልጁ በክርስቶስ ኢየሱስ ጌትነት ካልዳነ የዘላለም እሳት ይጠብቀዋል ይላል። የሰው ልጅ ዓለምን አትርፎ ቢያጎል፣ ዓለምን አትርፎ ነፍሱን ቢያጎል፣ እውቀት ቢኖረው፣ ዶክትሬት ቢኖረው፣ ማስትሬት ቢኖረው፣ ምንጥርሴ ምንጥርሴ ቢኖረው፣ ልጁን ክርስቶስ ኢየሱስ በሕይወቱ ካላነገሰ፣ ያ ነው የሚያስለቅሰኝ እኔ። ኢየሱስ ክርስቶስ የሕይወታቸው ጌታ አድርገው ሳይሾሙ ከዚህ ዓለም ለሚጠሩ ሰዎች ነፍሴ ታለቅሳለች፣ ነፍሴ ታነባለች፣ ነፍሴ ታነባለች። ለምን ቢባል ሰው ወደ ዘላለም ቤቱ መሄዱ የማይቀር ጉዳይ ነው። ነፍስም ወደ አምላኳ፣ ስጋም ወደ አፈሩ፣ ሰውም ወደ ዘላለም ቤቱ ሲጠራ፣ በቀደም ዕለት መጽሐፈ መክብብ ላይ መንፈስ ቅዱስ ያገለግለኝ ነበረ። አልቃሾች በምድር ላይ ወጥተው ሲያለቅሱ ሙሾ ሲያወጡ አለ። አይገርምም? አንተ ግን በጉብዝና ወራት ፈጣሪህን አስብ። አንተ ግን በጉብዝና ወራት እግዚአብሔርን አስብ። ገባችሁ ወገኖቼ? የሰው ልጅ ዛሬ እኛ ለብዙዎች አዎ አልቅሰናል። ሰዎች ናቸው፣ ያሳዝኑናል፣ ወገኖቻችን ናቸው። ለዛውም ጠላት ከውጭ ሳይመጣ መጽሐፍ ቅዱስ እንደተናገረ የሰው ጠላት የቤቱ ሰው ነው ተብሎ እንደተጻፈ አቤል በመልካም መስዋዕት በእግዚአብሔር ፊት ስላቀረበ ቃየል ቅናት ይዞት በቅናት ወንድሙና ብሎ እንውጣ ብሎት በሜዳ ላይ የገዛ ወንድሙን እንደገደለው ዛሬ ወንድም ወንድሙን ጨክኖ ያ ነፍሰ ገዳዩ ክፉ የዚህም ዓለም ገዢው የጨለማው ኃይል ነድቷቸው እርስ በራሳቸው ተነስተው ነጎዱ፣ ላይመለሱ ነጎዱ። የምድሩንስ ጥለው ሄዱ። በሰማይስ ወገኖቼ ዛሬ በህይወት ያለኸው ትናንት ለሆነው ነገር ላንተ መነቃቂያ ነው። ትናንት በሆነው ነገር ላይ ዛሬ ላንተ ደወል ነው መስሎሃል። ዛሬ ታይቶ ነገ እንደሚጠፋ ጤዛ በሆነችበት ዓለም ነገ ስለመኖርህ ምን ጋራንቲ አለ? ትዝ ካላችሁ 2011 በኢትዮጵያ በገባ ሰዓት ነው። 2011 አሁን በኢትዮጵያ በዛን ሰዓት ነው። በዚህ ደግሞ 2019 በገባ ሰዓት መንፈስ ቅዱስ ያስተላለፈውን መልእክት ትዝ ካላችሁ መንፈስ ቅዱስ ምንድን ነው ያለኝ? የመጀመሪያ ዓመት ላይ ጌታ ሆይ ምን ትላለህ ስል እግዚአብሔር ቃል ሰጥቶኝ ምንድን ነው ያለው? አቤልን ኃጢአት በፊትህ ታደባለችና ፈጥነህ ንገስባት፣ ፍቃዷም ወዳንተ ነው ካለ በኋላ ምንድን ነው ያልኳችሁ? 2011 ምን ሰንቆ እንደመጣ ማንም ያወቀ ሰው የለም። 2011 በህይወታችሁ ላይ ሳይነግስ እናንተ ንገሱበት። ብዙ ሰው ከዚህ ምድር እንደሚጠራ ጌታ ተናግሯል። ትዝ ካላችሁ ብዙ ሰው ከዚህ ምድር ላይ በሞት ይጠራል። ያልታወቀ፣ የታወቀ፣ ትልቅ፣ ትንሽ፣ 2011 ምን ሰንቆ እንደመጣ የሚያውቅ አንድ ሰው የለም። ግን ንገስባት በሚል መንፈስ ቅዱስ አገልግሎን ነበረ። ትዝ ካላችሁ ነገ more ለሚመጣው ነገር ልንደነቅ ሳይሆን በእግዚአብሔር ቃል ላይ ፈርተን ቆመን ጸንተን መዳናችንን እለት እለት መዳናችንን እለት እለት ልንፈጽም ልንተጋ ይገባናል። ይህንን የተቀበልነውን የገባንበትን ኪዳን የክርስቶስ ደም ያለበትን በደሙ ነው የተዋጀኸው። ከዘር፣ ከነገድ፣ ከቋንቋ፣ ለራሱ ለእግዚአብሔር ርስት አድርጎ የዋጀ። ዛሬ ዘረኝነት መንፈስ ብቅ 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 ሊልብህ ያለ፣ ነግሶብህ ደግሞ የተቀመጠ፣ እንደ ካባ proud ልታደርገው የተነሳ፣ የተከፋፈልክ፣ especially በእግዚአብሔር ቤት ተቀምጣችሁ በክርስቶስ ኢየሱስ አዳኝነት አምናችሁ ዛሬ የዚህ ዓለም ገዢው ገብቶ የሚነዳችሁ፣ drive የሚያደርጋችሁ ተመለሱ፣ ተመለሱ፣ የጨለማው ሰዓት ሳይመጣ ተመለሱ ይላችኋል። ስለዚህ በምድር ላይ ላሉ ባለስልጣኖቻችን ምን ልንል ይገባል? ልንጸልይላቸው። ገባችሁ? አብይ እኔ መልካም ይስራ፣ ክፉ ይስራ፣ ወደዛ ይውጣ፣ ወደዚህ ይግዳ፣ ሰው ይግደል፣ አላየውም ሲተኩስ፣ አላየውም ሲገል፣ አላየውም ምንም ነገር ሲያደርግ። ያየው እግዚአብሔር ነው፣ ማን ምን እንዳደረገ። ሁሉም ወደ ፍርድ ዙፋኑ ይመጣሉ። እኔ ግን በምድር ላይ ያሉ ባለስልጣናት ከእግዚአብሔር ይሾማሉና ብትቃወማቸው የእግዚአብሔርን ስርዓት እየተቃወምክ ስለሆነ be careful ይልሃል። ተጠንቀቅ። ስለዚህ እነሱ የምትቃወም ከሆነ በመጨረሻ ሰዓት በተቃወምከው ልክ ይፈረድብሃል ስላለ ፍርድ አለ ከላይ። ይሄ አይደለም፣ እሱ አይደለም የሚፈርድብን፣ አብይ አይደለም የሚፈርድብን። አብይን የሾመው የሰራዊት ጌታ እግዚአብሔር ይፈርዳል። ስለዚህ እኔ ያ ፍርዱ ፊት ከመጥቼ ሌላ አታካራ ስር ከምገባ አስተዋይ የሚሆን ዝም ይላል። Especially ክርስቲያን ነኝ። አዎ፣ ምንድን ነሽ? ሰው ነኝ። አንዳንዶቻችሁ ደግሞ በጣም የሚገርመኝ፣ ስለዚህ ነገር ማውራት እንኳን አልፈልግም። በጣም የሚገርመኝ ነገር እኔ አሁን በጣም ልጠይቃችሁ ፈልገው፣ እዚህ ጋር ኤርትራውያን ካላችሁ አንድ ኤርትራዊ interview ማድረግ እፈልጋለሁ። እውነቴን ነው የምላችሁ፣ interview ማድረግ እፈልጋለሁ። ወንድማችን ዮናታን አክሊሉ፣ የእግዚአብሔር ባሪያ ዮናታን አክሊሉ የወጣት መልካም ወጣት ፕሮግራምን በሚያዘጋጅበት ሰዓት የኢትዮጵያን ካርታ ከታች አደረገ። ሙሉ ለሙሉ የድሮውን የኢትዮጵያ ካርታ አላደረገም። የድሮ ማንነቷ ይታይ ይታወቅ ይህን ነገር ቢባል እኮ ሙሉ ካርታ ነው፣ አለቀ። የድሮ በደርግ ጊዜ ነበረ፣ በምናምን ጊዜ ነበረ ካርታ ቢባል የድሮ ይሄ ነው። በቃ የድሮ ኢትዮጵያዊ እንደዚህ ትልቁ ካርታ ማለት ነው። እንደዛም አላደረገም። የሰው መብትም ፍሪታ የእሙ አምላክ ልጅ በምን አወቅሽ አብይን እግዚአብሔር እንደሾመው? እንዴት እንደሾመው ልንገርሽ። ይኸውልሽ፣ አብይን የሾመው የሰራዊት ጌታ እግዚአብሔር እንደሆነ በምን አውቃለሁ? ሮሜ ምዕራፍ 5። ክርስቲያን ነሽ? The first of all ክርስቲያን ከሆንሽ ይሄንን ቃል ሳትወጂ በግዱ ትቀበይዋለሽ። ገባሽ? ስለዚህ ሮሜ ምዕራፍ 13፣ ፍሪታ የእማምላክ ልጅ በምን አብይ እግዚአብሔር እንደሾመው ታውቂያለሽ? ጠንቀቅ አድርጌ አውቃለሁ እንደሾመው አስረግጦ እግዚአብሔር ከእርምጃው ጋር እንዳለ እንደውም ልነግርሽ ፈልጋለሁ። አስረግጦ እያንዳንዱ እርምጃዎቹ ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁንም አጠገቡ ያለ ሊቃወመው የሚነሳ አንደበቱ የተዘጋ ቋንቋው የተቀላቀለ ይሁን። እንዴት አወቅሽ? ይኸውልሽ ሮሜ ምዕራፍ 13 ይነግረናል። አሁን ወሬውን ስድቡን ተው እስቲ። እናንተ የመሐመድ ዘመዶች፣ መሐመድ ስድብ ነው ያስተማራችሁ መቼም። የአብደላ ዘመዶች፣ የመሐመድ ዘመዶች፣ ኢየሱስ እኛን ስድብ አላስተማረም። እውነተኛ ከሆናችሁ የእግዚአብሔር ቃል ምን ይላል? የእግዚአብሔርን ቃል ማትከተሉ ከሆነ ወጥታችሁ መሄድ፣ ካልሆነ ደግሞ ማቆም። እኛ እንደሆነ ስደቡን ብትሉ አንሰድባችሁም። እኛ ከአጋንንት አልተወለድንም። እኛ ከመናፍስት አልተወለድንም። ሰዳቢው አባታችሁ ስለሆነ መሳደብ መብታችሁ ነው። አልሰድባችሁም። እኔ የተቀበልኩት ፍቅር የሆነውን ኢየሱስ ክርስቶስን ብቻና ብቻ ነው። እህቴ ስሚ፣ የኔ እህት፣ ጌታ ዘመንሽን ይባርክ። የማምላክ ልጅ ነኝ የምናምን ልጅ ያልሽኝ፣ አብይ፣ ለማ መገርሳ Prime minister ኦች፣ የዚህ ዓለም ባለስልጣናቶች ሁሉ፣ የሚገዟችሁ፣ የማይገዟችሁ፣ የሚደበድባችሁ፣ የማይደበድቧችሁ እያንዳንዳችሁ ስሙ። አልሰማም ካላችሁ ይሄ ቃል ራሱ አሰላ ፍርድ ቤት፣ ኢትዮጵያ ፍርድ ቤት፣ ኤርትራ ፍርድ ቤት አይደለም፣ ሰማይ ምድር የፈጠረው ተነስቼ እኔ አማራ ነኝ የምኒልክ ዘር፣ እኔ የእንትና ዘር ነኝ የማነው ስሙ የአፄ ቴዎድሮስ፣ እኔ የእንትና በቃ የእንትና ዘር ነኝ፣ ወይም ደግሞ የጦና ዘር ነኝ፣ ወላይታዎችም ደግሞ ጦና ነኝ፣ የጦና ዘር ነኝ፣ no, no, no፣ እኔ የእንትና ዘር ነኝ እያላችሁ ጀግና እየጠራችሁ የምታነሱ እኮ ናችሁ። እግዚአብሔር ፊት ሄዳችሁ በእግዚአብሔር ዙፋን ስትቀርቡ ተነስታችሁ እኔ የእንትና ዘር ነኝ አትያትም። መብትም የለሽም። ምን ስትናገሪ ነው እንዴ? ዝም በይ። ሮሜ ምዕራፍ 13 ላይ አብይ ከእግዚአብሔር ተሾመ እንዴ ለምትሉት አብይ፣ ለማ መገርሳ፣ ማን መገርሳ፣ እንትና ገራ መገርሳ፣ ምናምን መገርሳ፣ እያንዳንዳቸው ትራምፕ፣ በምድር ላይ ያሉ ነገስታት ሁሉ ስሚ፣ ይሄንን ቃል እቃወመዋለሁ ካልሽ ይሄ ቃል ይሞግትሻል። ይሄ ቃል በሰማያዊ ፍርድ ዙፋን ይሞግትሻል። ያለምንም ክርክር፣ ያለምንም አቃቢ ሕግና ዳኛ በደንብ አድርጎ ራሱ ይሞግትሻል። ስሚ፣ ሮሜ ምዕራፍ 13 ነፍስ ሁሉ፣ ነፍስ የለሽም፣ ውሃ ነው ያለሽ። ነፍስ ሁሉ በላይ ባሉት ባለስልጣናት ይገዛ። ይሄ ደግሞ ለማን ነው? ለእግዚአብሔር ነው? አይ ለኢየሱስ ክርስቶስ። በላይ በላይ እኮ ስላለ ሰማይ እኮ ማለት ነው ብለሽ ልትገለብጪ እንዳይሆን። በላይ ላሉት ባለስልጣኖች ይገዛ ብሎ አራት ነጥብ ካስቀመጠ በኋላ ምን አለ? ከእግዚአብሔር ካልተገኘ በቀር፣ ስሚ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና በጓሮ ይግባ፣ በር ተከፍቶለት ይግባ፣ ተቷክሶ ይግባ፣ እንደው ና ቁጭ በል ብሎ ይግባ፣ እንደው ዝም ብሎ ሸው ብሎም ይግባ፣ በአስማትም ይግባ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ስሚኝ፣ ያሉት ባለስልጣኖች ኢሳያስ አፈወርቂ ቢሆን፣ አብይ ቢሆን፣ ለማ መገርሳ ቢሆን፣ ትራምፕ ቢሆን፣ የፈለጉ ቢሆኑ ባለስልጣን ሁሉ በእግዚአብሔር የተሾሙ ናቸው። አራት ነጥብ። ምን ታመጫለሽ? በእግዚአብሔር የተሾሙ ናቸው። አራት ነጥብ። አለቀ። አራት ነጥብ። ስድባችሁ ማውረድ መብታችሁ እኮ ነው እንዴ! Especially ጥቁር ሕዝብ የተባለ፣ especially አፍሪካውያኖች፣ ከአፍሪካን ደግሞ ኢትዮጵያውያኖች ምላሳችሁ ላይ ነው ኃይላችሁ ያለው። ምላስ ብቻ። ተሳዳቢ ትውልድ፣ ረጋሚ ትውልድ፣ የሚረግሙ ይረገማሉ። እርግማኑ ወደ አንተ ነው የሚዞረው። እርግማኑ ወደ ራስህ፣ እርግማኑ ወደ አንተ ተገልብጦ የሚረግሙ የተረገሙ ናቸው። ይረግማሉ፣ ትረገማለህ። እርግማኑ ወደ ራስህ የሚመጣው። ተሳዳቢዎች፣ እውነትን አትሰሙ፣ እውነት ያቅለሸልሻችኋል። የእግዚአብሔር ቃል ትቃወማላችሁ። የእግዚአብሔር ቃል ደግሞ በሁለት ወገን የተሳለ ሰይፍ ነው። ገባችሁ? ይሄ እንትን አይደለም፣ ፌዴራል ምናምን አይደለም፣ ባለስልጣን ነው። ቁጭ ነው የሚያደርግህ። እዚህ ጋር እኮ ያለህ፣ እዚህ ጋር አፍህን የምትከፍት ህዝብ ንዳድ ቢለቀቅብህ፣ ተቅማጥ ቢለቀቅብህ ተነስተህ ከአልጋ የማትነሳ፣ ማረኝ ብለህ ዓይንህን ወደ ላይ የምታንጋጥጥ ነህ። ሰው ታስበው ዘንድ ምንድን ነው አለ? ምንድን ነው? አርፈህ ዝም ብለህ እግዚአብሔርን አመስግን። ጠግበህ ያልበላህ ትውልድ በዘረኝነት መንፈስ በኢቦላ ባክቴሪያ አትሙት። ዝም ብለህ፣ እውነቴን እኮ ናችሁ። የዘረኝነት መንፈስ ገብቶባችሁ ሰውነታ temperature ኣችሁ ሁሌ የሚጨምር ሰዎች አላችሁ። Temperature ኣችሁ ዝም ብላችሁ ይጨምራል፣ ዝም ብሎ ይጨምራል። በቃ ሙቀት ትለካላችሁ ምናምን። ዶክተር ኧረ ሰላም ነሽ አያቅም የዘረኝነት መንፈስ ውስጥሽ እንደገባ አያቅም የዲያብሎስ የክፉ ሀሳብ ውስጣችሁ እንደገባ። ሙቀታችሁ ወደ ላይ ሲጨምር፣ ደም ግፊታችሁ ወደ ላይ ሲጨምር፣ ስኳራችሁ ወደ ላይ ሲጨምር፣ በቃ ምናምናችሁ ወደ ላይ ሲጨምር ይቺን ክፉ ሀሳብ አስወጧት ይላችኋል። አስወጧት፣ ወዳችሁ አስወጧት ያስገባችሁትን። Especially ክርስቲያኖች በክርስቶስ ኢየሱስ ደም በኪዳኑ ነው ወደ ኪዳን የገባችሁ። መንፈስ ቅዱስ ያለኝ ምንድን ነው? አስረግጬ ነግራችኋለሁ። የገባህበት ኪዳን አለ። በክርስቶስ ኢየሱስ ስታምን ኪዳን ገብተሃል። በገባህበት ኪዳን ውስጥ ያስገባኸው የእግዚአብሔር አጀንዳ ያልሆነ የዘረኝነት ኢቦላ አለ። ፈቅደህ አስወጣ ይላል። አያችሁ፣ ዘይትና ውሃ ሊቀላቀል አይችልም። ዘይትና ውሃ መቀላቀል ስለማይችል ዘይቱ ሁሌ ተንሳፎ ነው የሚቆየው። ወይ ከዓለም መንግስት አትሆንም ወይ ከእግዚአብሔር መንግስት ሳትሆን ተንሳፈ የቀረ የገባህበትን ኪዳን አስብ። ያስገባኸውን የእግዚአብሔር ፍቃድ የሌለበትን ፈቅደህ ወደህ አስወጣ። ንስሐ ግባ፣ ያለዛ ወየውልህ። ኢየሱስ ለምን ዮሐንስ ራእይ ምዕራፍ 5 24ቱ ሽማግሌዎች ምን አሉት? ተገብቶሃል፣ መጽሐፉን ትፈታ ዘንድ ተገብቶሃል። በደምህ አለ እኮ፣ በደምህ ህዝብን ዋጅተሃል። በደም የተዋጀ፣ የደም ዋጋ የተከፈለልህ፣ በክርስቶስ ፊት ራሴን ክጃለሁ፣ ዓለምን ክጃለሁ ብለህ ያልክ፣ ዛሬ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ቤኒሻንጉል ነኝ እያልክ በቤተ ክርስቲያን ስር ተኮልኩለህ ተቀምጠህ በምድሪቷ ላይ መርገምን የምታመጣ ይፈረድብሃል። ማንን እየተቃወምክ እንደሆንክ ደግሞ አታውቅም። ገባሽ? ወደ ልጅቷ እንሂድ። ዶክተር አብይ ከእግዚአብሔር እንደተሾመ በምን ታውቃለሽ ላላችሁ ሰዎች አስረግጬ አውቃለሁ። ዶክተር አብይን ወይም እግዚአብሔር በህልም ወይም በራእይ በምናምን ሊነግረኝ አይገባም። መጽሐፍ ቅዱስ ስለሚለው ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። አራት ነጥብ። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትን ባለስልጣናቶች፣ እሺ፣ እነ ዶክተር አብይ፣ እነ ለማ መገርሳ፣ እነ ኢሳያስ አፈወርቂ፣ እነ ትራምፕ፣ ሁሉም ሁላቸውም በእግዚአብሔር የተሾሙ ናቸው። አራት ነጥብ። ይህ የእግዚአብሔር ቃል ነው። አራት ነጥብ። በእግዚአብሔር የተሾሙ ናቸው። ስለዚህ አለ ደግሞ ሲናገር፣ ስለዚህ ባለስልጣንን የሚቃወም ይድፋው፣ ባናቱ ይቁም፣ ይዘርጋ፣ አንሳልን። ባለስልጣንን የሚቃወም ጎሽ በርታ አላለህም። ባለስልጣንን የሚቃወሙት በራሳቸው ላይ ፍርድን ይቀበላሉ። የምትቀበይው ፍርድ ቤት የኢትዮጵያ ፍርድ ቤት አይደለም። ሰማይ ምድር የዘረጋው በእግዚአብሔር ፊት የዛን ሰዓት ፍርዱን ትከፍያለሽ። ይሄማ ይሰመርበታል። እኔ በቀዩ ነው ማሰምርበት፣ በቀዩ ማሰምረው። ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። ስለዚህ ባለስልጣንን የሚቃወም የእግዚአብሔር ምን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ገዢው የሚያስፈራው ለዘረኛ ነው። ገዢው የሚያስፈራው ከደም ተዋጅቻለሁ ብሎ በገባውን ኪዳን ረግጦ ሄዶ ያስገባው የዘረኝነት መንፈስ ሲፍለቀለቅበት ገዢው የሚያስፈላው ለእንደነዚህ ላሉት ነው።